እሰይ ነጋ፣ እሰይ ነጋ፣ ላመሰግን ነው።
ቅዱስ አሐዱ አምላክ አሜን። ጌታችን ኢየሱስን ረዳት አድርጌ መናገር እጀምራለሁ። እንደሰማችሁት የዛሬው የውይይታችን ርዕስ መጽሐፈ ጥበብ የእግዚአብሔር ቃል ነው ወይስ አይደለም፣ እንደዚሁም ተረፈ ባሩክስ የሚል ነው። እንግዲህ አንድ መጽሐፍን አንስተን ይህ ነገር መጽሐፍ ቅዱስ ውስጥ ይካተታል አይካተትም የሚለውን እንደው የሚወስነው ማን ነው የሚለውን አስቀድመን ማወቅ አለብን። የትኛውም ጎረምሳ ብድግ እያለ ለምሳሌ እንደ ያለ ይሄ እንዲህ ነው፣ ይሄ እንዲያ ነው እያለ መወሰን አይችልም። Of course ይሄ ይታወቃል። ታዲያ ማን ነው የሚችለው ከተባለ አደራ የተሰጠው ሕዝብ አለ። Okay፣ እግዚአብሔር አምላክ እንግዲህ መጽሐፉ የእግዚአብሔር ቃል ከሆነ እግዚአብሔር ደግሞ ቃሉን ሲሰጥ፣ መጽሐፉን ሲሰጥ ለሕዝብ ነው የሚሰጠው። የብሉይ ኪዳንን አስቀድሞ ለአይሁዳውያን፣ አይሁዳውያን ራሳቸው ግን ሕዝቡ እንደ ሕዝብ የእግዚአብሔር ሕዝብ ይሆንና ልክ ጌታ ኢየሱስ ሲመጣ በቤተ ክርስቲያን በኩል ያ ሕዝብ ይቀጥላል። ስለዛ የብሉይ ኪዳን መጽሐፍም ሆነ የሐዲስ ኪዳን መጽሐፍ አሁን የእግዚአብሔር ሕዝብ የቤተ ክርስቲያን ነው። ከዚህ ጋር በተያያዘ ትንሽ ነገር ልበላችሁ። እንግዲህ አይሁዳውያን እንደምታውቁት የእግዚአብሔር ሕዝብ ናቸው። ሕዝበ እስራኤል የእግዚአብሔር ሕዝብ ናቸው እና የእግዚአብሔር ሕዝብ ሲባል እንዴት ነው? በእግዚአብሔርና በሕዝቡ መካከል የሆነ ኪዳን ይኖራል እና እግዚአብሔር ኪዳኑን ይሰጣል፣ ሕዝቡ ደግሞ ያንን ኪዳን ይጠብቃል። ለምሳሌ ለአብርሃም የሆነ የግዝረት ነገርን ሰጠ ዘነ አብርሃም ያንን ግዝረት እየፈጸመ የእሱ descendant ኦችም የእሱ ልጆችም ያንን እየፈጸሙ ያንን ኪዳን ይዘው ከእግዚአብሔር ጋር ይቀጥላሉ። የተስፋ ቃልን ተቀብሏል አብርሃም ለዘሮቹም የሚሆን። ታዲያ ግን እግዚአብሔር አምላክ አንድ ቦታ ላይ እንደው አንድ ተስፋን ደግሞ ሰጣቸው። ለምሳሌ በትንቢተ ኤርሚያስ ምዕራፍ 31 ቁጥር 31 ላይ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን የምገባበት ወራት ይመጣል ይላል እግዚአብሔር ይላል። Okay፣ አዲስ ኪዳን ደግሞ እገባለሁ፣ የምገባበት ወራት ይመጣል። እሺ፣ ቁጥር 33 ላይ ዝቅ ብሎ ከነዛ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል እግዚአብሔር፣ ሕጌን በልቦናቸው አኖራለሁ፣ በልባቸውም እጽፈዋለሁ፣ እኔም አምላክ ሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል አለ። ስለዚህ አሁን እነርሱም ምን ይሆኑኛል? ሕዝብ ይሆኑኛል። ስለዚህ አሁን አዲስ ሕዝብ ይኖራል። አዲስ ሕዝብ ማለት ዝም ብሎ ብቅ የሚል ሳይሆን በዛው የሚቀጥል ነው። ግን አዲስ አይነት ሕዝብ ግን እናያለን። ይህም የእግዚአብሔር ሕዝብ ነው። ምን እያልኳችሁ ነው? ጌታችን ኢየሱስ ከመጣ በኋላ ለምሳሌ አንድ አይሁዳዊ ኢየሱስን አልቀበልም ቢል ይሄ outwardly ብቻ አይሁድ የሆነ ግን እውነተኛ አይሁዳዊ ያልሆነ ነው የሚሆነው። ልክ እንዴት ማለት ነው? ምንድነው ቅዱስ ጳውሎስ ሲናገር በሮሜ መልእክቱ ምዕራፍ 2 ቁጥር 28 ላይ በግልጥ አይሁዳዊ የሆነ አይሁዳዊ አይደለም ይላል። በግልጥ ማለት outwardly ዝም ብሎ እንዲህ በሚታይ ነገር ተገዝሮ ምናምን በስጋ የአብርሃም ልጅ በሚለው እንደዛ አይደለም። እውነተኛ አይሁዳዊነት በአዲስ ኪዳን እንደዛ አይደለም። ይልቁንስ ቀጠል አድርጎ በግልጥ በስጋ የሚደረግ መገረዝም መገረዝ አይደለምና ቁጥር 29 ላይ ዳሩ ግን በስውር አይሁዳዊ የሆነ እርሱ አይሁዳዊ ነው። በስውር አይሁዳዊ መሆን አለ። ይሄ እንዴት ያለ ነው? በመንፈስ በሆነ መገረዝ፣ በመገረዝ ምንን? ልብን። ምን ይላል? መገረዝም በመንፈስ የሚደረግ የልብ መገረዝ ነው እንጂ በመጽሐፍ አይደለም። የእርሱ ምስጋና ከእግዚአብሔር ነው እንጂ ከሰው አይደለም ይላል። ስለዛ በዚህ መልኩ እንግዲህ ይህን ነገር ያነሳሁላችሁ ለምንድን ነው? በአዲስ ኪዳን የእግዚአብሔር ሕዝብ የሚባለው ማን ነው? ከጌታችን ከክርስቶስ ኢየሱስ ጋር አንድ የሆነ። እንዴት ነው የልብ ግርዛት የሚመጣው? ስንጠመቅ ከጌታችን ጋር አንድ በመሆን ክርስቶስን በመልበስ እንደ አዲስ ልባችን ይታደሳል እና የእግዚአብሔር ሕዝብ ውስጥ እንጨምራለን። የእግዚአብሔር ሕዝብ ቤተ ክርስቲያን ናት። ኤክሌሲያ ማለት ጉባኤ ነው እና ጉባኤው የእግዚአብሔር ሕዝብ ነው። አሁን እንዳትረሱ። ለምንድን ይህን ነገር ያነሳሁት? መጽሐፍቱ የተሰጡት ለሕዝብ ነው። እውነተኛውን መጽሐፍ ከሐሰተኛ መጽሐፍ ለይታ መስጠት የምትችለውም ያቺ ሕዝብ ናት። የማን? የእግዚአብሔር ሕዝብ። በሐዲስ ኪዳን ደግሞ እውነተኛ የእግዚአብሔር ሕዝብ ቤተክርስቲያን ብቻ ናት። በመጀመሪያ መልእክቱ ቅዱስ ጴጥሮስ ምዕራፍ 2 ቁጥር 10 ላይም እንዲህ ይላል፣ እናንተ ቀድሞ ሕዝብ አልነበራችሁም። ይኸው እናንተ ቀድሞ ምን አልነበራችሁም? ሕዝብ አልነበራችሁም፣ አሕዛብን ነው። አሁን ግን የእግዚአብሔር ሕዝብ ናችሁ። የእግዚአብሔር ምን ሕዝብ ናችሁ። So አሁን የእግዚአብሔር ሕዝብ የሚኮነው እንዴት ነው? ሰው ወደ ጌታችን ኢየሱስ ይመጣል። ለአብርሃም ምንድነው ለዘሩ ተብሎ ተነግሯል። እንደ በነጠላ ቁጥር ተጠርቶ ለክርስቶስ ማለት ነው። ገላትያ 3 ላይ እንደሚያስቀምጠው በዘሩ አሕዛብ እንደሚባረኩ ተናግሯል። በዘሮቹ ሳይሆን በዘሩ። እውነተኛው የአብርሃም ዘር ኢየሱስ ሲሆንና ሰዎች ከጌታ ጋር አንድ ሲሆኑ ሁሉም የማን ልጅ ይሆናሉ? የአብርሃም ልጅ ይሆናሉ። ገላትያ ምዕራፍ 3 መጨረሻው ቁጥርን ተመልከቱ። እንኪያስ የክርስቶስ ከሆናችሁ የአብርሃም ደግሞ ዘሮች ናችሁ፣ እንደ ተስፋውም ቃል ወራሾች ደግሞ ናችሁ ይላል። እውነተኛው የአብርሃም ዘር ወይም ሕዝብ በአዲስ ኪዳን ማንን? በጌታ በክርስቶስ ኢየሱስ የሆንን፣ okay፣ በክርስቶስ ያለን እኛ ክርስቲያኖች ነን፣ ወይም ቤተክርስቲያን ናት። ላኦስ ቱ ቴኡ፣ okay፣ people of God፣ የእግዚአብሔር ሕዝብ የምትባለው ቤተክርስቲያን ናት። ስለዛ ቤተክርስቲያን ከሆነች የብሉይ ኪዳን መጽሐፍትም ሆኑ የአዲስ ኪዳን መጽሐፍትን ለይታ መስጠት ትችላለች። ግን እርሷ ከየት ተቀበለችው? አሁን የአዲስ ኪዳኑ ሕዝብ ከየት ነበር የተቀበለው? በሰዓቱ ከነበረው ሕዝብ በቃ ተቀበለ፣ ሄደ። በኋላ ላይ አይሁዳውያን no አንቀበልም ሲሉት ይቆረጣሉ። Okay፣ ባለማመናቸው ጠንቅ ይቆረጣሉ።
ዕብራውያን ምዕራፍ 11 ላይ እንደሚለው የተቆረጡ ስለሆኑ እናንተ እንደው ስልጣን አላችሁ እናንተ ወስኑልን አንላቸውም። እነዛ ተቆርጠው የጠፉትን አንላቸውም። በዚሁ የቀጠሉት አሉ። ከዛው ከብሉይ ኪዳን መጽሐፍትን ይዘን እንሄዳለን። የብሉይ ኪዳን መጽሐፍትን የዚህን ያህል ካልኳችሁ አንዴ፣ okay, so church ናት የእግዚአብሔር ሕዝብ ካልኳችሁ እሷ ናት የምትወስነው። እና ቤተክርስቲያንን መጽሐፍ ከዚህ በፊትም እንዳሳያችሁ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ የእውነት ሁሉ አንድና መሰረት ይላታል። ስለዚ እውነት ሁሉ የሚገኘው ከቤተክርስቲያን ነው። ቅዱስ ኢራኔስም ይናገራል። ምን ላይ? Against Heresies book 3 አራተኛው section ላይ እውነታው ያለው በዓለም አቀፋዊቷ ቤተክርስቲያን ውስጥ እንጂ ሌላ ቤትም የለም ይላል። ስለዚህ አሁን ምንድነው? እውነታ ያለው ቤተክርስቲያን ውስጥ ብቻ ነው፣ ሌላ ቤትም አይደለም። ከቤተክርስቲያን ውጭ ያሉ አካላት ራሳቸው በፊት አይሁዳውያን ቢሆኑም ቃሉን ሊጠመዙ ይችላሉ። ኢየሱስን፣ የእግዚአብሔር ቃል ኢየሱስን መጥተው ከገደሉት የእግዚአብሔርን ቃል ደግሞ የማያጠማዝዙበት ወይም ደግሞ የማይቀናንሱበት ምክንያት ምንም ሊኖር አይችልም። ከዚህ ጋር በተያያዘ ጥንታዊው ከ1800 ዓመት አካባቢ በፊት የነበረ Justin Martyr የተባለ አንድ አባት አለ። Justin Martyr እንዲህ ብሎ ይናገራል። ከአንድ ትሪፎ ከተባለ የአይሁድ መምህር ጋር dialogue በሚያደርግበት ሰዓት ላይ ምን ብሎ ይናገራል? አይሁዳውያን፣ okay፣ ይሰማል guys? እሺ፣ ሲቋረጥ አሳውቁኝ። አይሁዳውያን መጽሐፍቶችን አውጥተው እንደጣሉና የአይሁድ መምህር ላይ ምንም እንደው እምነትን እንደማይጥል ይናገራል። ማን? ራሱ Justin Martyr። የቱ ጋር? Dialogue with Trypho chapter 71። እሺ፣ የዚህን ያህል ካልኳችሁ ለምንድን ነው አይሁዳውያን እንደ ቆርጠው ሊጥሉ የሚችሉት ከተባለ አንዳንድ መጽሐፍቶች በጣም በግልጽ clearly በግልጽ ስለ ክርስቶስ ስለሚናገሩ ነው። አይሁዳውያን ከጣሏቸው መጽሐፍት ውስጥ አንዳንዶቹ በጣም በግልጽ እንዳልኳችሁ ምንን የሚናገሩ ናቸው? ስለ ክርስቶስ የሚናገሩ ናቸው። ከእነዚህ ውስጥ አንዱ ደግሞ መጽሐፈ ጥበብ ነው። መጽሐፈ ጥበብ እነዚህ አይሁድ ሳይሆኑ አይሁድ ነን የሚሉ ናቸው። እነዚህ እንግዲህ እውነተኛ አይሁዳውያን ያልሆኑ፣ outwardly ብቻ አይሁዳውያን የሆኑ፣ እነርሱ የኢየሱስን ቃል ለመጠቀም የሰይጣን ማህበርተኞች ናቸው። እነዚህ የሰይጣን ማህበርተኞች ለኢየሱስ ቀጥታ የሚነገሩ ነገሮችን ሁሉ ማንሻፈፍ ይፈልጋሉ። ለምሳሌ ድንግል ትጸንሳለች ወንድ ልጅም ትወልዳለች የሚለውን ቃል ድንግል አትልም፣ ወጣት ሴት ነው እንጂ ድንግል አይልም ብለው እሱን በነገራችን ላይ ይሞግታሉ። ከጥንትም ጀምሮ ማለት ነው፣ ክርስትናን ይሞግታሉ። ስለዚህ የእግዚአብሔርን ቃል ማንሻፈፍ ያው የተካኑበት ይሆናል ማለት ነው። መጽሐፈ ጥበብ ግን ስለ ክርስቶስ ኢየሱስ በዛ ደረጃ በግልጽ ምን ይናገራል ያለን እንደሆነ መጽሐፈ ጥበብ ምዕራፍ 2 ላይ እስቲ አንድ ነገር እንመልከት። እንግዲህ ከአዲስ ኪዳን ምንባባት ጋር ምን ያህል እንደሚመሳሰል ላሳያችሁ። ለምሳሌ ኢሳያስ ምዕራፍ 53ን ስታነቡ ጌታችን በእርሱ ቁስል እኛ እንደተፈወስን በደላችን እንደተሸከመ ምናምን የሚናገር ክፍል ስታዩ የሆነ ሐዲስ ኪዳንን የምታነቡ ወይም እንደዛ ነገር አይመስላችሁም? እንደዛ ይመስላል አይደል? መጽሐፈ ጥበብ ልክ እንደዛ ነው። ደረቅ ሐዲስ በሚባልበት ደረጃ እስቲ ምዕራፍ 2 ላይ እንዲህ ይላል ከቁጥር 12 ጀምሮ መጽሐፈ ጥበብ፣ ኑ ጻድቁን እንግደለው፣ በእኛ ጭንቅና ጽኑ ሆኖብናልና፣ ስራችንንም ይቃወማልና፣ ሕግ በማጣታችንም ያሽሟጠናልና፣ የትምህርታችንንም በደል ይሰብካልና፣ እግዚአብሔርንም ማወቅ በእኔ አለ ይላል፣ ራሱንም የእግዚአብሔር ልጅ ያደርጋል። ሕሊናችንንም የሚዘልፍ ሆኖብናል፣ በመልኩም በእኛ ጭንቅ ሆኖብናል፣ አኗኗሩም ከሌላ ጋር አይመሳሰልም፣ መንገዱም ልዩ ነው፣ በእርሱ ዘንድም የተናቅን ሆነናል። ከርኩሰትም እንደሚርቅ ከመንገዳችን ይርቃል፣ የጻድቃንን መጨረሻ ያመሰግናል፣ እግዚአብሔር አባቱ እንደሆነ ይመካል ይላል። ከታች ዝቅ ብሎ እንደውም ትዕግስቱንም በክፉ እንፈተነው፣ እንደ ቃሉ ረዳት የሆነው እንደሆነ የከፋና የተዋረደ ሞትን እንፍረድበት። አሁን ይህንን ስታዩ ማለት ቀጥታ of course ጭንቅላታችሁ ውስጥ የሚመጣው ኢየሱስ ነው እና ስለ ጌታችን ኢየሱስ በግልጽ እንዲህ ይናገራል። ይህን የተናገረው ማነው? መጽሐፈ ጥበብ ነው። ይህን መጽሐፈ ጥበብ ነው እንግዲህ ሰዎች የእግዚአብሔር ቃል አይደለም እያሉ ያሉት። ለምሳሌ ዛሬ የሚከራከረኝ ወንድሜ ቃሌ ከዚህ ቀደም በነበረው ውይይቴ ላይ እንደሰማችሁት የነቢያቱ ቃል የእግዚአብሔር ቃል ነው ብሎናል። እንግዲህ inerrant ባይሆንም ግን የእግዚአብሔር ቃል ነው ብሎናል። ለምሳሌ የኢዩ ጩፋ ቃል የእግዚአብሔር ቃል ነው። መጽሐፈ ጥበብ ግን ይህን የመሰለ መጽሐፈ ጥበብ ግን የእግዚአብሔር ቃል አይደለም እንደማለት ነው። ምናልባት እዩ ጩፋን የሚቀበሉ ከሆነ፣ የሚቀበሉት ብዙ አሉ በነቢይነት። የጴንጤ ነቢያት የሚናገሩት የእግዚአብሔር ቃል አይደለም። መጽሐፈ ጥበብ ግን የእግዚአብሔር ቃል ነው። እሱን በምን ማወቅ እንችላለን? ይሄ የተነገረው ቃል አንደኛ ከአዲስ ኪዳን ምንባባት ጋር የሚመሳሰል ነው። ለምሳሌ አሁን ያነበብኩላችሁ መጽሐፈ ጥበብ ምዕራፍ 2 ቁጥር 12 ላይ ምን ነበር ያለው? ኑ ጻድቁን እንግደለው በእኛ ጭንቅና ጽኑ ሆኖብናልና እያለ ይቀጥልና እግዚአብሔርን ማወቅ በእኔ አለ ይላል፣ ራሱንም የእግዚአብሔር ልጅ ያደርጋል። አይደል ያለው? ራሱንም የእግዚአብሔር ልጅ ያደርጋል። ማቴዎስ ወንጌል ምዕራፍ 27 ቁጥር 43 እንዲህ ይላል፣ በእግዚአብሔር ታምኗል የእግዚአብሔር ልጅ ነኝ ብሏልና ከወደደውስ አሁን ያድነው፣ ከዚህ ጋር በጣም አይመሳሰልም? ዮሐንስ ወንጌል ምዕራፍ 5 ቁጥር 18 ላይም ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ ስለዚህ አይሁድ ሊገድሉት አብዝተው ይፈልጉት ነበር ይላል። የአዲስ ኪዳን ንባብና ቀደም ብሎ የነበረው የመጽሐፈ ጥበብ text ኦች በጣም ይመሳሰላሉ እና የሆነ coincidence አይደለም፣ እንደ አጋጣሚ የተመሳሰለ አይደለም። ከዚህ ጋር በተያያዘ የ Geneva Bible የተሰኘ የፕሮቴስታንቶች መጽሐፍ ቅዱስ አለ፣ 1560 አካባቢ ላይ የታተመ፣ እንዲሁም ደግሞ King James Bible የ1611ዱ፣ ሁለቱም ላይ ማቴዎስ ወንጌል ምዕራፍ 27 ቁጥር 48 ላይ reference የሚያስቀምጡት የመጽሐፈ ጥበብን ነው። Reference የሚያስቀምጡት፣ cross reference የሚያስቀምጡት cross reference ኣቸው ከመጽሐፈ ጥበብ ጋር የሚመሳሰል ነው ብሎ ነው የሚያስቀምጡት። ከዛ አንጻር እንመለከተው ይገባል። ምናልባት rebuttal session ላይ የተወሰነ ነገር አነሳላችኋለሁ እዚሁ የሐዲስ ኪዳን መጽሐፍ ላይ። ከዛ በፊት ግን በዚህ ምክንያት በቤተክርስቲያን ውስጥ የመጽሐፈ ጥበብ በአብዛኞቹ ዘንድ መጽሐፍ ቅዱስ እንደሆነ ይነገረታል። ከጉባኤያት አንጻር ለምሳሌ የሮሙ ጉባኤ ላይ መጽሐፈ ጥበብ የስ መጽሐፍ ቅዱስ ነው ተብሎ ተቀምጧል። በጉባኤ ደረጃ የካርቴጁ ጉባኤ ላይ መጽሐፈ ጥበብ የእግዚአብሔር ቃል ነው ተብሎ በቀኖና ደረጃ ተቀምጧል። Manuscript ኦች ላይ Codex Sinaiticus፣ Vaticanus እና እንዲሁም Alexandrinus ላይ መጽሐፍ ቅዱስ እንደሆነ ተቀምጧል። ይህንን ነገር በኋላ ላይ rebuttal ላይ አብራራላችኋለሁ። ባሩክስ ግን መጽሐፈ ባሮክ የሚባል መጽሐፍ ቅዱስ ውስጥ አለ አይደለ? ከጥንትም ጀምሮ የሚታወቅ መጽሐፈ ባሮክ የሚባል መጽሐፍ አለ። ይሄ አሁን ባልኳችሁ ጉባኤያት ላይ ጨምሮ እነ ቅዱስ አትናቴዎስም ጭምር የቅዱስ አትናቴዎስ Festal Letter 39ኛው ቁጥር ላይም ባሮክን ያካታል። መጽሐፍ ቅዱስ እያሉ በጣም በርካታ አባቶች ይጠሩታል። ግን ይሄ መጽሐፈ ባሮክ የሁላችንም ስል የክርስቲያኖች ማለት ነው። በዓለም ላይ ያሉ የትኞቹም ጥንታዊ አብያተ ክርስቲያናት ሁሉ እንደ መጽሐፍ ቅዱስ ይቀበሉታል። መጽሐፈ ጥበብንም እንደዛው ፕሮቴስታንቶች ብቻ ናቸው የማይቀበሉት። ተረፈ ባሮክ የሚባል ግን መጽሐፍ አለ። ተረፈ ባሮክ የሚባለው መጽሐፍ ህትመት ውስጥ አለ። ለምሳሌ እዚህ ህትመት ውስጥ አለ። እዚህ ህትመት ውስጥ አለ ማለት ግን ቀኖና ውስጥ አለ ማለት ግን አይደለም። አንዳንድ ሰው ህትመትና የመጽሐፍ ቅዱስ ቀኖና ለይቶ አያውቅም። አሁን ወንድማችን ቃሌ ገና ለገና እዚህ ህትመት ውስጥ ስላለ ብቻ እንደ መጽሐፍ ቅዱስ ቀኖና ውስጥ እንደከተት ነው ስለተሰማው እዛ ላይ ብሎኝ ነበር እና የመጽሐፍ ቅዱስ ቀኖና ውስጥ መጽሐፈ ማነው ተረፈ ባሮክ የለም። የትኞቹም በኢትዮጵያ ውስጥ ያሉ የቀኖና ዝርዝሮች ውስጥም ተሰምቶ አይታወቅም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና አምልኮ የውጭ ግንኙነት ያሳተመው መጽሐፍ ላይም ይሁን ምንድነው ፍትሐ ነገስቱ ላይም ቢሆን ግጹ ላይም ቢሆን አንዳቸውም ላይ ስሙ የለም። ካለ ምናልባት ቃሌ ያጋራናል። ስለዚህ ይሄ ምንድን ነው ከመልእክተ ኤርሚያስ ወይም ከተረፈ ኤርሚያስ ጋር አብሮ ከታች ይመጣል እና መጽሐፉ አራተኛ መቃብያን ይባላል በውጭ ዓለም። የተወሰነ ነገር እላችኋለሁ rebuttal ላይ ብቻ ከእሱ ጋር አብሮ ስለመጣ ብቻ እንዲሁ በህትመት ያው ለእኛ የደረሰን ለንባብ እንድናነበው እንጂ የመጽሐፍ ቅዱስ ቀኖና ሆኖ አይደለም። መጽሐፍ ቅዱስ ቀኖናና ህትመትን እንለይ። መጽሐፈ ጥበብ ግን የእግዚአብሔር ቃል እንደሆነ አሳይቻለሁ። እግዚአብሔር ያክብርልኝ።
እሺ ወንድም አለም ጌታ ይባርክልኝ። እሺ mute ማድረግ ትችላለህ። አንድ ጊዜ ቆይ፣ አንዴ ላስጀምርና ሰዓቴ። መልካም ልጀምር ነው። Mute ማድረግ ትችላለህ። ጀምሬያለሁ።
Okay።
እሺ ወገኖች ጸልዬ እጀምራለሁ። እግዚአብሔር አባት ሆይ በጌታ በኢየሱስ ስም እናመሰግናለን። መልካም አባት ስለሆንክ፣ ከእኛ ጋር አብረህ ስለሆንክ እግዚአብሔር ሆይ ስምህ ይባረክ። እግዚአብሔር አምላካችን ሆይ ይሄኛውን ትምህርታችንን እግዚአብሔር ሆይ ለእውቀት እንድታደርግልን፣ ደግሞ እግዚአብሔር አምላካችን ሆይ ወደ አንተ ለመቅረብ እንድታደርግልን፣ የሰጠህንን ቃል አጥርተን ማወቅ እንዲሆንልን በጌታ በኢየሱስ ስም እንለምንሃለን። ስለ ሁሉ ተባረክ። አሜን። መልካም። Debate መሀል እንዴት ትጸልያለህ ካላችሁኝ በጣም ተረጋግተን የምናወራው ትምህርታዊ ውይይት ስለሆነ መጸለይ ጥሩ ነው አይደል? Well እንግዲህ ወንድሜ አክሊል እንዳለህ ተስፋ አደርጋለሁ፣ እንደሚሰማ ተስፋ አደርጋለሁ። ለ rebuttal እንዳትቸገር ማለት ነው።
ይሰማል፣ ይሰማል። ቃል ይቀጥላል አሉ።
እሺ ወንድም አለ። እንግዲህ የዛሬው ርዕሳችን እንደሰማችሁት ነው በተረፈ ባሮክ ላይ እና እንደዚሁም ደግሞ Wisdom of Solomon ወይ ደግሞ ጥበበ ሰለሞን ተብሎ የሚጠራው መጽሐፍ ላይ ነው እንግዲህ የምንወያየው። ወንድማችን ጥሩ የሚባል introduction ሰጥቶናል። So እኛ ደግሞ አሁን ምንድን ነው የምናወራው በዚህ ውስጥ የሚለውን ነገር ጥቂት ነገር ላጋራችሁ። እንግዲህ ይህ ውይይት ሲጀመር የተጀመረበት ምክንያት፣ ይህ ውይይት ignite የሆነበት ምክንያት ራሱ እንግዲህ story ዎቻችን ውስጥ ወይ ደግሞ ቪዲዮቻችን ውስጥ ገብታችሁ ካያችሁ የአንዲት ቪዲዮ መለቀቅ ነው ይህንን ውይይት እንድናደርግ ምክንያት የሆነ ማለት ነው። እሱም ደግሞ ምንድን ነው? የወንድማችን አቡ ቪዲዮ ነው። እንግዲህ እዛ ቪዲዮ ላይ እንደተመለከታችሁት ፕሮቴስታንቶች የዋሻችሁ ሰው ያለ አይመስላችሁም ወይ የሚል ጥያቄ ተነስቷል። ፕሮቴስታንቶች የዋሻችሁ ሰው ያለ አይመስላችሁም ወይ የሚል ጥያቄ ተነስቷል። እሱም ደግሞ ምንድን ነው ስንል ጥበበ ሰለሞን ምዕራፍ 2 ላይ ያለው ይሄ የቅድም ወንድማችን ያነበበልን ክፍልና እንደዚሁም ደግሞ ተረፈ ባሮክ ምዕራፍ 1 ላይ ያለው በ80ው በ2000 ትርጉም ማለት ነው። ተረፈ ባሮክ ምዕራፍ 1 ላይ ያለው፣ sorry፣ የማቴዎስ ወንጌሉን ሀሳብ የሚያነሳው እንደዚሁም ደግሞ ትንቢቱን የኤርሚያስን ትንቢት ብሎ ማቴዎስ ያነሳውን ያንን ትንቢት የሚናገረው ክፍል ማለት ነው። እና እንግዲህ እሱን ክፍል መጀመሪያ ላንብብላችሁ። ተረፈ ባሮክን ወንድሜ ያለውን ሰምቻለሁ። ወደ በኋላ ላይ እመለስበታለሁ፣ ችግር የለውም። ነገር ግን ትንቢቱ እንግዲህ ይሄ ነው፣ ማቴዎስ ወንጌል ምዕራፍ 27 ላይ ማለት ነው። ስለዚህ ያ መሬት እስከ ዛሬ ድረስ የደም መሬት ተባለ እና በዚያ ጊዜ በነቢዩ ኤርሚያስ የተባለው ከእስራኤል ልጆች አንዳንዶቹ የገመቱትን የተገመተውን ዋጋ 30 ብር ያዙ፣ ጌታም እንዳዘዘኝ ስለ ሸክላ ሰሪ መሬት ሰጡት የሚል ተፈጸመ የሚል ሀሳብ ወንድማችን አቦ አንስቶ ነበር። ከዛ በኋላ ደግሞ ይሄ exactly ምን አለው፣ sorry፣ ተረፈ ባሮክ ላይ የተነገረ ትንቢት ነው። ስለዚህ እናንተ አለመቀበላችሁ ተረፈ ባሮክን የሚያስከስሳችሁ ነው አይነት ነገር ሲናገር ሰምተናል ማለት ነው። ወይ ደግሞ ፕሮቴስታንቶች ተዋሽታችኋል። ምክንያቱም ትንቢቱ እንዲህ ይላል፣ ተረፈ ባሮክ ምዕራፍ 1 ላይ ያለው ትንቢት ማለት ነው። እነርሱስ ከአባቶቻችሁ ይልቅ እጅግ የተናቀች ኃጢአትን ሰሩ ይልና እነርሱም ዋጋ የማይገኝለትን ይሸጡታል፣ ሕማማት የሚያስወግደውን እንዲታመም ያደርጉታል፣ ኃጢአት የሚያስተሰርየውን ይፈርዱበታል። የእስራኤል ልጆች የተስማሙበትን የክቡሩን ዋጋ 30 ብር ይቀበላሉ፣ ያንን ብር ለሸክላ ሰሪ ቦታ አድርገው ይሰጡታል ይላል ተረፈ ባሮክ። Exactly ማቴዎስ ወንጌል ምዕራፍ 27 ላይ የምናገኘውን ሀሳብ ያንኑ ሀሳብ የደገመልን ይመስላል። Well እንግዲህ ታዲያ ምንድን ነው እያልከን ያለኸው ካላችሁ በቂ 8 ደቂቃ ስላለኝ እጅግ በጣም ተረጋግቼ ያወራለሁ። ሁለቱ መጽሐፍት ላይ ቪዲዮዎቹን እንግዲህ ማየት ትችላላችሁ። ሁለቱ መጽሐፍት ላይ እግዚአብሔር ተናግሯል በነዛ መጽሐፍትና እናንተ ደግሞ Wisdom of Solomon ወይ ደግሞ ጥበበ ሰለሞንንና okay ባሮክን ስላልተቀበላችሁ ከመጽሐፉ ላይ ቆርጣችሁ ወስዳችኋል። Okay፣ ስለዚህ ምን ሆኗል ማለት ነው? ይሄ መጽሐፋችሁ 66ቱ ማለት ነው ትክክል አይደለም። እንደዚሁም ደግሞ እነዚህ መጽሐፍት እንዳትቀበሉ ምን ያደረጋችሁ ሰው አለ? የዋሻችሁ ሰው አለ። ቃል በቃል ይሄን። ስለዚህ እንግዲህ ወንድማችን መጽሐፍ ቅዱስ አይደለም ብሎናል። ተረፈ ባሮክ የ80 አሐዱ ላይ ያለው 2000ም 1980ውም ላይ አለ። እንግዲህ መጽሐፍ ቅዱስ አይደለም ብሎናል። መብቱ ነው። በኋላ እንመለስበታለን። ነገር ግን እንግዲህ ወደ መግቢያ ልመለስ። መግቢያ ይሄኛው ስለሆነ ማለት ነው። እዚህ ቪዲዮ ላይ የተመሰረተ ነገር ነው የምናወራው። ስለዚህ ወንድማችን እንግዲህ በወንድሙ በአቡ እንትን ንግግር ይስማማል ወይስ አይስማማም በኋላ ላይ የምናየው ይሆናል ማለት ነው። እኔ ደግሞ ከአንድ ስፍራ ልጀምርላችሁ። እንግዲህ በአራተኛው ክፍለ ዘመን ከተጻፈ አንድ ደብዳቤ ደግሞ Festal Letter 39 ልጀምርላችሁ። አትናቴዎስ ወንድማችን በመጀመሪያው ላይ ምን ብሎናል? ማንም ሰው ተነስቶ መጽሐፍን እዚህ ውስጥ ግባ ማለት አይችልም። ወይ ደግሞ የመጽሐፍ ቁጥር የመጽሐፍ እንትኖች ስብስቦች እነዚህ ናቸው ቀኖናዊ መጽሐፍት ማለት አይችልም። ስለዚህ የእግዚአብሔር ቃል የሆኑትን ለማረጋገጥ የሚያስፈልጉ ነገሮች አሉ ብሏል። ወደኋላ መለስበታል። ነገር ግን አትናቴዎስ እንግዲህ Festal Letter 39 ላይ 39ኛው ደብዳቤው ላይ ያነሳቸውን ነገሮች ሙሉ የመጽሐፍቱን ቀኖና እንዳለማንሳታችን የተወሰኑ ነገሮችን ብቻ ላስቀምጥላችሁ። እንግዲህ Festal Letter ኡ ላይ የሚያነሳቸው የብሉይ ኪዳንና የአዲስ ኪዳን መጽሐፍት አሉ። ከብሉይ ኪዳን መጽሐፍት አስቴርን ብቻ ያስቀርና ከዛ በኋላ ግን ሌሎች መጽሐፍትን ደግሞ ያስቀምጣል ማለት ነው። ኤርሚያስ ከባሮክ ጋር፣ ከዛ Lamentations እና ደግሞ Epistle ብሎ ያስቀምጠዋል። ስለዚህ እነዚህን ያስቀምጣል። ሌሎቹን የብሉይ ኪዳን መጽሐፍት እኛ የምንቀበላቸውን ያስቀምጣል። በነገራችን ላይ ለ80 አሐዱ ሳይሆን ይሄ ለእኛ ቀኖና የሚቀርብ ሆኖ እያለ አሁን ግን ሙሉውን መጽሐፍት የምናይ ስላልሆንን ችግር የለውም። ከዛ በኋላ እነዚህም መጽሐፍት ያስቀምጥና ከዛ አዲስ ኪዳኖቹን ያስቀምጣል። የያዙት የህይወት ቃል እንዲረኩ እነዚህ የድነት ምንጮች ናቸው ይላል። እነማን ናቸው? Fountain of salvation የተባሉት እነዚህ የተጠቀሱ መጽሐፍት ማለት ነው ከላይ ያልኳችሁ። ከዛ በኋላ ደግሞ በእነዚህ ብቻ እግዚአብሔርን የመምሰል ትምህርት ይነገራል ይላል።
ማንም በእነዚህ ላይ አይጨምር፣ ከእነዚህም ማንም ምንም ነገር አይውሰድ በማለት ይናገራል። የጠቀሳቸውን መጽሐፍት ማለት ነው። ቀጥሎ ግን እንዲህ ይላል፣ ከእነዚህ በተጨማሪ በቀኖና ውስጥ ያልተካተቱ ነገር ግን አዲስ በሚቀላቀሉንና እግዚአብሔርን መምሰልን ለመማር በሚወዱ ሰዎች ይነበቡ ዘንድ በአባቶች የታዘዙ ሌሎች መጽሐፍትም አሉ ይላል። Okay፣ በአባቶች የታዘዙ ሌሎች መጽሐፍት አሉ በቀኖና ውስጥ የማይካተቱ። እነማን? ጥበበ ሰለሞን፣ ጥበበ ሲራክ፣ አስቴር፣ ዮዲት፣ ጦቢት፣ የሐዋርያት ትምህርት የተባለው ይልና ዳይዳኬን፣ ከዛ በኋላ እና ደግሞ የሄርማስ እረኛ ብሎ ያስቀምጣል ማለት ነው። ከዛ እንዲህ ይላል፣ ነገር ግን ወንድሞቼ የመጀመሪያዎቹ በቀኖና ውስጥ ተካተዋል ይላል፣ የኋለኛው ግን ለንባብ ብቻ ነው ይለናል። So እንግዲህ ጥበበ ሰለሞንን የት ያስቀምጠዋል ማለት ነው? ወስዶ ታች ያስቀምጠዋል፣ ወይ ደግሞ የቀኖና ያልተባሉት መጽሐፍት ውስጥ ማለት ነው። ኩኝ ስለ ጥበበ ሰለሞን ታዲያ ሲነገር የነበረ ነገር ምንድን ነው ሲባል ጥበበ ሰለሞንን የእግዚአብሔር ቃል ነው ብሎ ለመውሰድ የሚያስፈልግ ነገር አለ። ሁለት ነገር ማየት ያስፈልጋል። የመጀመሪያው ነገር ጸሐፊው ማን ነው የሚለውን ነገር ማየት ያስፈልጋል። ሁለተኛ ነገር ደግሞ ጸሐፊ ነኝ የሚለው መቼ ጻፈው የሚለውን ነገር ማየት ያስፈልጋል። እንግዲህ ከ scholarly consensus ስንነሳ ሰለሞን በነበረበት ዘመን የተጻፈ መጽሐፍ እንዳልሆነ ማንም ሰው ያውቃል። ጥበበ ሰለሞን ማለት ነው። ነገር ግን ጥበበ ሰለሞንን ስትመለከቱት የሚያስቀምጣቸው ነገሮች አሉት። ጸሐፊው ሰለሞን ለመሆኑ ማለት ነው። በ1980 በ2000ም ትርጉም ጸሐፊው ሰለሞን ለመሆኑ ብዙ ነገሮችን ያስቀምጥልናል። ነገር ግን ምዕራፍ 9 ቁጥር 8 ላይ በቅዱሱ ተራራ ላይ ቤተ መቅደስ በማረፊያም ሀገር ከጥንት ጀምሮ ባዘጋጀኸው በቅድስና ማደሪያ አምሳል መሰዊያ እንዲሰራ አዘዝክ ይላል። ከዛ በኋላ ከፍ ብሎ ያ ንጉሱ ይሄ እንዲሰራ እንዳዘዘ ይናገራል። ስለዚህ ጸሐፊው በግልጽ ሰለሞን እንደሆነ ይነገራል ማለት ነው። ነገር ግን scholarly consensus የሚያሳየን ሰለሞን በነበረበት ዘመን የተጻፈ መጽሐፍ አይደለም። ወደ በኋላ ላይ rebuttal session ላይ የማነሳቸው ሌሎች ነገሮች ይኖሩ ይሆናል። ነገር ግን ስለ ጥበበ ሰለሞን በአባቶች ዘንድ አሁን ወንድማችን ያቀረበውን ነገር ወደ በኋላ የምመለስበት ነገር ሆኖ ሳለ ነገር ግን ሁሉም በጥበበ ሰለሞን የእግዚአብሔር ቃል ብሎ ተቀብለውታል ስንል አትናቴዎስን ጨምሮ ያልተቀበሉት ሰዎች ነበሩ። Okay፣ አትናቴዎስን ጨምሮ ያልተቀበሉት ሰዎች ነበሩ። እንደ ቀኖናዊ መጽሐፍ ማለት ነው። አሁን ወንድማችን ቀኖናዊ ነው ያለንም ማለት ነው። So እንግዲህ በመጽሐፍ ውስጥ ደግሞ የተገኙ exact የሆኑ ነገሮች አሉ። ለምሳሌ ስለ መሲሁ የተነገረው ኑ እንግደለው ጻድቁን ተባባሪ የሚለው ማለት ነው። በጣም በሚያስደንቅ ሁኔታ ማቴዎስ እየተናገረ ያለው እንዲህ ተብሎ በትንቢት እንደተነገረ ብሎ ሳይሆን ሰዎቹ ሲያልፉ እንደዚህ ሆኑ ብሎ ነው። Okay፣ እንደዚህ ሆኑ፣ እንደዚህ አሉ ብሎ ነው የሚናገረው። በነቢያት እንደተነገረ ብሎ የሚናገረው ነገር የለውም። ማን እንደተናገረው ይህን ትንቢት የሚናገረው ነገር የለውም። በነቢያት ተነገረ ተብሎ የተነገረ ነገር የለም። ነገር ግን ታዲያ ምንድን የተባለው ሲባል ሰዎቹ እንዲህ አሉ ነው። ምናልባትም ጥበበ ሰለሞን በየትኛው ክፍለ ዘመን እንደተጻፈ ከሁለተኛው ክፍለ ዘመን ከክርስቶስ ልደት በፊት ጀምሮ የተጻፈ እንደሆነ ይነገራል። ታዲያ ጥበበ ሰለሞን ይሄንን ያዘና የእግዚአብሔር ቃል ልንለው እንችላለን ወይ የሚል ጥያቄ ግን መነሳት አለበት። Okay፣ እሱን ስናነሳ የመጀመሪያው በነቢያት እንደተነገረ or በከሌ እንደተነገረ ብሎ ማቴዎስ አልተናገረም። ስለዚህ ጥበበ ሰለሞን ታዲያ ከየት አምጥቶት ይሄን ተናገረ ብንል በዛ ዘመን የነበረውን የአነጋገር ስልት or ደግሞ የነበረውን ንግግር ተጠቅሞ ሰዎቹ ተናግረውም ሊሆን የሚችልበት አጋጣሚ ሊኖር ይችላል። እንደዚሁም ደግሞ ወደ በኋላ የምናነሳው ነገር ሊኖር ቢችልም ማለት ነው። እንደዚሁም ደግሞ even ራሱ ይህንን መጽሐፍ date የሚያደርጉት ሰዎች አሉ። እስከ 50 ዓመተ ምህረት date የሚያደርጉ ሰዎችም ጭምር አሉ። Okay፣ እስከ 50 ዓመተ ምህረት date የሚያደርጉ ሰዎችም ጭምር አሉ። So በኋላ ላይ የተጨመረ text እንደሆነ ራሱ ማረጋገጫ ሊያገኝልን አይችልም ማለት ነው። Okay፣ ማረጋገጫ ሊያገኝልን አይችልም። ነገር ግን እንደው ከሁለተኛው ክፍለ ዘመን ከክርስቶስ ልደት በፊት የሚለውን እንኳን ወስደን እንትን ብናደርግ ብናስቀምጥ exactly ያ text መነገሩ እዛ ማቴዎስ ላይ መነገሩ ጥበበ ሰለሞንን የእግዚአብሔር ቃል ሊያስብለው ግን የሚችልበት ሁኔታ የለም። በነቢያት የተነገረ የተባለ መጽሐፍ ስላልሆነ ማለት ነው። በኋላ ላይ ሌሎች ነገሮችን አብረን የምናነሳ ይሆናል። በኋላ ላይ የተነሳው ነገር ደግሞ የባሮክ መጽሐፍ ነው ወይ ደግሞ ተረፈ ባሮክ የተሰኘው መጽሐፍ ማለት ነው። እሱን ደግሞ ተረፈ ባሮክ የተሰኘው መጽሐፍ ወንድማችን ያለውን ወደ በኋላ ብመለስበትም በመጀመሪያው ክፍለ ዘመን ብቻ ሳይሆን በሁለተኛው ክፍለ ዘመን አጋማሽ የተጻፈ መጽሐፍ እንደሆነ ይነገርለታል። ተረፈ ባሮክ ማለት ነው። ነገር ግን 80 አሐዱ ላይ፣ okay፣ 81ኛው መጽሐፍ እንግዲህ እሱ እንደሆነ ተነግሮን ተቀምጠዋል ማለት ነው። ስለዚህ 80 አሐዱ ሳይሆን እሱ መጽሐፍ ቀኖና ውስጥ ከሌለ 80 ብለን ልንጠራው የሚገባን ይሆናል ማለት ነው። ወደ በኋላ rebuttal session ኣችን ላይ የምናነሳው ነገር ይኖራል። ወንድማችን ስለዚህ ጉዳይ ምን ይላል የሚለውን ነገር rebuttal ላይ እንስማና ከዛ በኋላ ደግሞ እኔ እመለሳለሁ ማለት ነው። ተባረኩ።
Okay፣ ቀጥል።
በላይ የሚሆነውን ጊዜን አቡ ምናምን እያልክ ነው ያሳለፍከው። አቡ ላይ መልስ አልሰጥም፣ የእሱን አላፈርስም። የማፈርሰው ምናልባት እንደው የእነ አትናቴዎስን እና ጥበበ ሰለሞንና ከማቴዎስ ጋር የተገናኘ የተናገርከው ትንሽ ነገር ስላለች እሷን በቀላሉ ዝም ብዬ ላፍርስብህና እኔ ተጨማሪ ነገሮችን እሰጣለሁ ማለት ነው። ከአትናቴዎስ ጋር በተያያዘ ቅዱስ አትናቴዎስ በ Festal Letter ኡ 39ኛው ቁጥር ላይ የዘረዘራቸው የመጽሐፍ ቅዱስ ቀኖና ብሎ ያስቀመጣቸው አሉ እና እዛ ላይ እኮ እንደው ምንድነው መጽሐፈ ጥበብ የለም የሚል ነገርን አስቀምጧል። ስለዛ ለአትናቴዎስ አለ፣ ለአትናቴዎስ መጽሐፈ ጥበብ መጽሐፍ ቅዱስ አይደለም አለ። ስህተት ነው። ይሄ ትልቅ ስህተት ነው። ለአትናቴዎስ መጽሐፈ ጥበብ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ነው። ማስረጃ አለኝ አለኝ፣ ማስረጃ አለኝ። ቀጥታ ማስረጃውን ከማስቀመጤ በፊት ግን አንድ ነገር ላስታውቃችሁ። የመጀመሪያው የቀኖና ያስቀመጠው ላይ ጥበብ ስለሌለ በሚለው መጽሐፈ ጥበብ ማለት ነው። በቃ መጽሐፈ ጥበብ የእግዚአብሔር ቃል አይደለም ካልን እንግዲያውስ አስቴርም የለም፣ አንተ የምትቀበለው አስቴርም እዛ ውስጥ የለም። ስለዚህ ቆይ ቆይ ላቁመው። Letter ኡ ላይ እኮ አላካተተውም። ስላላካተተው እንደ መጽሐፍ ቅዱስ ባይሆን ነው አይነት ነገር እና እሱ ለአትናቴዎስ ደግሞ መጽሐፈ ጥበብ መጽሐፍ ቅዱስ አይደለም የሚል ነገር ተናግሯል። ይሄ ስህተት ነው፣ ፍጹም ስህተት ነው። እሱን አሳያለሁ በማስረጃ። አስቀድሜ ግን አልኩኝ Festal Letter ኡ ላይ ቅዱስ አትናቴዎስ በፋሲካው ደብዳቤ 39ኛው ቁጥር ላይ የቀኖና መጽሐፍት ብሎ አስቀመጠ። የብሉይ ኪዳን መጽሐፍትን ሲያስቀምጥ እና የአዲስ ኪዳን መጽሐፍትን of course አስቀምጧል። የብሉይ ኪዳን መጽሐፍት ላይ ለምሳሌ መጽሐፈ ባሮ ማነው መጽሐፈ ጥበብ እዛች ጋር እንደው ስላልገባ፣ እዛ ጋር ስላልተቀመጠ መጽሐፍ ቅዱስ አይደለም ያስብላል። አሁን ቃል እንዳለ አያስብልም። እንደዛ የሚያስብልማ ከሆነ እንዴት እንደማያስብል ማስረጃ ሰጥቼ አሳያችኋለሁ። By the way መጽሐፍ ቅዱስ አይደለም የሚያስብለው ከሆነ እንግዲያውስ አልኳችሁ ቃሌ የሚጠቀመው ወይም የሚቀበለው መጽሐፈ አስቴርም እዛ ውስጥ ስለሌለ እንግዲያውስ በቃ መጽሐፈ አስቴር መጽሐፍ ቅዱስ አይደለም ሊያስብል ነው። እና መጽሐፈ ጥበብ ብቻ ሳይሆን መጽሐፈ አስቴርም እዛ ውስጥ የለም። ለማንኛውም ግን መጽሐፈ ጥበብን ማነው ቅዱስ አትናቴዎስ መጽሐፍ ቅዱስ ብሎ ይጠራል። በሚገባ ማስረጃ አለን። አዎ፣ የቱ ጋር? Against the Heathen part 3 chapter 44 ሶስተኛው section ላይ መጽሐፍ ቅዱስ ከብዙ ጊዜ በፊት እንዲህ ሲል አስተምሮናል ይልና መጽሐፈ ጥበብ ምዕራፍ 11 ቁጥር 12 ይጠቅሳል። ምን ብሎ ጀምሮ? መጽሐፍ ቅዱስ እንዲህ ሲል ከብዙ ጊዜ በፊት እንዲህ ሲል አስተምሮናል ብሎ መጽሐፍ ቅዱስ ብሎ ጠርቶት የጠቀሰው ማን ነው? መጽሐፈ ጥበብን። ስለዛ ለአትናቴዎስ መጽሐፍ ቅዱስ አይደለም ያልከው ስህተት ነው፣ ስህተት ነው። ተጨማሪ list በሁለት ምስክርነት ሲሆን ስለሚጸና Discourse 2 Against the Arians፣ Discourse Against the Arians ሁለተኛ discourse ላይ chapter 19 45ኛው section ላይ መለኮታዊ መጽሐፍ ወይም divine scripture ብሎ ከመጽሐፍት ላይ ይጠቅሳል። ከሚጠቅሳቸው ውስጥ አንዱ ከመጽሐፈ ጥበብ ነው የሚጠቅሰው። መጽሐፈ ጥበብ ለአትናቴዎስ መጽሐፍ ቅዱስ ነው፣ divine scripture ነው። Okay, sacred scripture ወይም መጽሐፍ ቅዱስ እንደሆነ ልብ ይሏል ነው። ሌላ ያስቀመጥከው ነገር አለ። እንደው ሰለሞን ይጻፉ አይጻፉ እኮ አይታወቅም ላልከው፣ okay፣ ላይታወቅ ይችላል። Of course አይታወቅም። ቅዱስ አውግስጢኖስ አውግስጢን እዚህ ጉዳይ ላይ እንደውም ይናገራል። ከመጽሐፈ ጥበብ ጋር በተያያዘ ማን እንደጻፈው አይታወቅም። በትውፊት ውስጥ ሰለሞን ጻፎ ተብሎ ያው ይነገራል። Okay፣ በትውፊት ውስጥ ሰለሞን ጻፎ ተብሎ ይነገራል። ግን የተማሩ ሰዎች፣ learned የሆኑ ሰዎች ግን ሰለሞን እንዳልጻፈው ይናገራሉ ይላል። ሰው ሰለሞን ባይጽፈው so what? የብሉይ ኪዳን መጽሐፍን አሁን እያንዳንዱን ብጠይቅ ታውቃቸዋለህ? በእርግጠኛ ሆነ ጸሐፊያኑ መጽሐፍ አስቴርን ማን እንደጻፈው በእርግጠኝነት ይታወቃል። በ tradition ነው እየተነገረ ይመጣል ነው እና ጸሐፊው ማን እንደሆነ የማወቅ ያለማወቅ ጉዳይ አይደለም። ዕብራውያንን ማን እንደጻፈው ብዙ scholar ኦች ይጨቃጨቁበታል። ከጥንትም ጀምሮ አባቶችም ጭምር እነ ኦሪጀንስን ማንሳት እንችላለን። Okay፣ ኦሪጀንስን ማንሳት እንችላለን። ዕብራውያንን ማን እንደጻፈው አይታወቅም፣ ማን እንደጻፈው አይታወቅም ይባላል። እኛ በትውፊት ቅዱስ ጳውሎስ እንደጻፈው እናምናለን እና ማን ጻፈው የሚለው ያን ያህል እሱ አያጨቃጭቅም። መጽሐፍ ቅዱስ የሚያደርገው እሱ አይደለም። በትውፊት ውስጥ ይዘኸዋል ወይ ነው። ሌላው ማቴዎስ እንደው ትንቢት ብሎ እኮ አልጠራውም ብላል። ማቴዎስ ትንቢት ብሎ አልጠራውም። አዎ፣ ማቴዎስ ወንጌል ምዕራፍ አሁን ተመልከት ቃል ወንድሜ፣ ማቴዎስ ወንጌል ላይ ትንቢት የሚል ቃል ላታገኝ ትችላለህ፣ ወይም ተናገረ ሲል ላትመለከት ትችላለህ። ግን ምን አይነት ነገር መመልከት ትችላለህ? እዚህ የማቴዎስ ወንጌል ላይ የሚነገረውን ነገር አስቀድሞ ከየት አወቀው? ምን መጽሐፈ ጥበብ ምን ሲል የተናገረውን የእግዚአብሔር ልጅ ነኝ ይላልና በሉ ተነሱ እንግደለው የሚለውን አነጋገር ከየት አመጣው? ምናልባት ቪዲዮ ላይ ያስቀመጥከው ነገር ነበር። መዝሙር ምዕራፍ 22 ቁጥር 8ን እንደው እሱም paraphrase አድርጎ ነገር አቅርቦት ሊሆን ይችላል አልክ። አይ፣ መዝሙር 22 ላይ የእግዚአብሔር ልጅ ራሱን ብሏልና የሚል የለም። መዝሙር 22 ቁጥር 8 ላይ ምን ላይ ነው ያለው? መጽሐፈ ጥበብ ላይ ነው። እና መመሳሰሉ ከዛ አንጻር ልንመለከተው ይገባል። በነገራችን ላይ ተጨማሪ መረጃ ለዚህ ጉዳይ፣ አሁን ለነገርኩህ ጉዳይ የራሳችሁ የፕሮቴስታንት መጽሐፍ ቅዱስ ነው ማስረጃ አድርጌ የምሰጥህ። Geneva Bible 1560 ላይ የታተመው፣ እንደዚሁም King James Version KJV 1611 ላይ የታተመው፣ እሱም ማቴዎስ ወንጌል ምዕራፍ 23 27፣ ምዕራፍ 27 ቁጥር 43 ላይ reference፣ cross reference አድርጎ የሚያስቀምጠው ይህንን መጽሐፈ ጥበብን ነው። መዝሙረ ዳዊትንና መጽሐፈ ጥበብን ያስቀምጣል። ስለዛ cross reference ኡ ወደዛ እንደሚያጠቁም ልብ ይለዋል ነው። ሌላው ታዲያ እንዴት ተነገረ ከተባለ እንደው በሰዓቱ የነበረ አነጋገር ሊሆን ይችላል ብለኛል። በጣም ይቅርታ አድርግልኝ ቃል፣ በሰዓቱ የነበረ አነጋገር ማለት ምን ማለት ነው? በሰዓቱ የነበረ አነጋገር ምን እንደሚል ሰምተዋል። ኑ ጻድቁን እንግደለው፣ በእኛ ጭንቅና ጽኑ ሆኖብናልና፣ ስራችንንም ይቃወማልና፣ ሕግ በማጣታችንም ያሽሟጣናልና፣ የትምህርታችንን በደል ይሰብካልና፣ እግዚአብሔርን ማወቅ በእኔ አለ ይላል፣ ራሱንም የእግዚአብሔር ልጅ ያደርጋል። ስለዚህ ኑ ጻድቁን እንግደለው። ምንድን ነው? ምን አገናኘው? የበፊት አነጋገር ማለት ምን ማለት ነው? ቀጥታ ስለ ጌታችን ስለ ክርስቶስ ኢየሱስ prophecy ነው። ማስረጃ አለ ከጥንት? አሁን እንደዚህ ብሎ የፈታ የጥንት አባት አለ አለ። ማስረጃ በርናባስ፣ Epistle of Barnabas chapter 6 ላይ ነቢይም በእነርሱ ላይ ተናግሮ እንዲህ አለ፣ በእነርሱ በኩል እንዲህ ብሎ ተናገረ ብሎ፣ ምንድን ነው በእነርሱ ላይ ማለት? በአይሁዳውያን ላይ ነቢይ እኮ እንዲህ ብሎ ተናግሮ ነበር ብሎ ይህንን መጽሐፈ ጥበብን ይጠቅሳል። ኑ ጻድቁን እንግደለው የሚለው በእነርሱ ላይ፣ against them ማለት ነው፣ ተናግሮባቸዋል ብሎ ማስረጃ ይኸው። እሺ፣ ሌላ ምን ያነሳው ነገር አለ? 81 የነበረው እንግዲያውስ 80 ሊሆን ነው ያልከው ነገር አለ። 81 የነበረው 80 ይሆናል እንደዛ አይደለም። ገና ከጅምሩ ቃሌ መጽሐፈ ማን ነው ተረፈ ባሩክ መጽሐፍ ቅዱስ ውስጥ ቢገባ ራሱ በል even ቀኖና ውስጥ ቢሆን ራሱ አቆጣጠሩ ላይ ለብቻው ተነጥሎ አይቆጠርም። መጽሐፈ ባሩክ፣ sorry፣ ተረፈ ባሩክ ራሱ፣ መጽሐፈ ባሩክ፣ ተረፈ ኤርሚያስ፣ እነዚህ ሶስቱም እንደው ቢሆን ራሱ የሚቆጠሩት ከማን ጋር መሰለ? ከኤርሚያስ ጋር፣ ሰቆቃወ ኤርሚያስንም ጨምሮ ማለት Lamentations ጨምሮ ከጥንትም ጀምሮ እንደዛ ነው የሚቆጠሩ። በውጭም ሀገርም እኛ ሀገርም አቆጣጠሩ እንደዛ ነው። አሁን አንተ ምሳሌ ሲጀመር የመጽሐፍ ቅዱስ አቆጣጠሩም የምታውቀው አልመሰለኝም ይመስለኛል። ዝም ብለህ 2000 ላይ ያለውን አንድ በአንድ ቆጥረው ነው። እንደዛ አይደለም፣ አቆጣጠር አለው። ስለዛ እሱንም ስህተት ነው። እሺ፣ ቀጥታ እዛ ላይ ቢናገርም መጽሐፍ ቅዱስ አያስብለውም ያልከው አንተ ነህ። ያው ቀጥታ እየተናገረ ያለው በተለይ ከ revelation አንጻር ከሆነ ለምሳሌ ዕብራውያን 1:3 ላይ እንዲህ ይላል፣ እርሱም የክብሩ ነጸብራቅና የባህሪው ምሳሌ ነው ይላል አይደል? ጌታችን ለአብ እርሱም የክብሩ ምን ነጸብራቅ። ሄዳችሁ መጽሐፈ ጥበብ ምዕራፍ 7 ቁጥር 26 ላይ የዘላለማዊ ብርሃን ነጸብራቅ ይለዋል። ጥበብን ማለት ነው። የዘላለማዊ ብርሃን ነጸብራቅ። በወልድና በአብ መካከል ያለውን ይህንን ግንኙነት እንዴት አወቀ? አየህ፣ እንዴት አወቀ? በስላሴ መካከል ያለውን ነገር ለማወቅ ግዴታ divine revelation ያስፈልጋል። Divine special የሆነ revelation። ስለዛ መጽሐፍ ቅዱስ እንደሆነ ግልጽ ነው። መቀጠል ትችላለህ።
መወሰን የሚችለው ማን ነው የሚለውን ጥያቄ ለመመለስ ሙከራ አድርጓል። መወሰን የሚችለው ቤተ ክርስቲያን ነች። ስለዚህ መወሰን የምትችለው ቤተ ክርስቲያን እስከሆነች ድረስ መጽሐፈ ጥበብን እንግዲህ እስካሁን ድረስ ወንድሜ መጽሐፈ ጥበብ እያለ ነው እየጠራ ያለው። ጥበበ ሰለሞን ሲለው እስካሁን ድረስ አልሰማንም። መጽሐፉ ደግሞ እኔ የሰለሞን ጥበብ ነኝ በማለት ሲናገር ደግሞ እንመለከተዋለን ማለት ነው። ስለዚህ ቤተ ክርስቲያን ይህንን መጽሐፍ ጥበበ ሰለሞንን okay እንትን ለማድረግ፣ ለመስጠት፣ ይሄ እግዚአብሔር ቃል ነው ብሎ ለመስጠት መብቱ እሷ ነች ያላት ከተባለ፣ ጥበበ ሰለሞንን በተመለከተ በቤተ ክርስቲያን ውስጥ የነበሩ ያለመግባባቶች ወይ ደግሞ በቤተ ክርስቲያን ውስጥ የነበሩ የተለያዩ እሳቤዎችን ምንድን ነው የምንላቸው የሚለውን ነገር ለትንሽ ጊዜ መመልከቱ በጣም መልካም ነው ብዬ አስባለሁ። ለምሳሌ Nicene Post Nicene Fathers ላይ፣ የፊሊፕ ሻፍ መጽሐፍ ላይ ማለት ነው፣ volume 2 series 9 ላይ እንደዚህ አይነት ሀሳብ ተቀምጦ እናገኛለን። An Exposition of Orthodox Faith የሚለው የ John of Damascus ወይ ደግሞ የዮሐንስ ዘደማስቆን ጽሁፍ እስቲ እንመልከት። እንግዲህ ዮሐንስ ዘደማስቆ መች እንደነበረ የምናውቀው ነው። Okay፣ ሰባተኛ እና ስምንተኛ ክፍለ ዘመን ላይ እንግዲህ የነበረን አባት ጠቅሰን ስንመለከት እንደዚህ ብሎ ያስቀምጣል። There are also Panaretus፣ በአማርኛ ላስቀምጥላችሁ። በተጨማሪም ይላል በሲራክ አባት በዕብራይስጥ የታተመውን ከዚያም በኋላ በልጅ ልጁ በሲራክ፣ okay፣ በሲራክ ልጅ በኢያሱ ወይ ደግሞ Jesus ብሎ ያስቀምጠዋል። ወደ ግሪክኛ የተተረጎመው የሰለሞን ጥበብ የሆነው ፓናሬቱስ እና የኢያሱ ጥበብ አሉ ይላል። So የኢያሱ ጥበብ የሚለው ሲራክን ነው። Okay፣ የኢያሱ ጥበብ አሉ በማለት ይናገርና እነዚህ መልካምና የተከበሩ ቢሆኑም ነገር ግን አይቆጠሩም ይላል። በታቦት ውስጥም አልተቀመጡም። Okay, they're not placed in the ark ብሎ ያስቀምጠዋል። Okay፣ ስለዚህ ጥበበ ሰለሞንንና okay ሲራክን በዚህ መንገድ እንግዲህ John of Damascus ም ያስቀምጠዋል ማለት ነው። ጥበበ ሰለሞንን በተመለከተ በአባቶች ዘንድ ያለው አመለካከት ሁሉም አንድ አይነት ነው ለማለት የሚያስችል አይደለም። ቅድም ደግሞ እንዳነበብኩላችሁ Festal Letter ላይ ወንድማችን ያነሳው ነገር አለ። Scripture ብሎ ጠርቶታል፣ መጽሐፍ ቅዱስ ብሎ ጠርቶታል በማለት አስቀምጦታል። አዎ፣ አባቶች በተደጋጋሚ ብዙ መጽሐፍትን scripture ብለው ጠርተዋል። Scripture ብለው መጥራታቸው ግን ያ መጽሐፍ ቀኖናዊ ነው ብለው መደምደማቸው ነው ወይ የሚለውን ነገር ለማየት መጀመሪያ አትናቴዎስ የተናገረውን ነገር በደንብ መመልከት ያስፈልጋል። ምክንያቱም በቀኖና ውስጥ ያልተካተቱ አሉ። Okay፣ ምን የሚያደርጉ አዳዲስ የሚቀላቀሉ ሰዎች ወይም እውነተኛ መንፈሳዊ ሕይወት የእግዚአብሔር መምሰልን godliness ን መማር የሚፈልጉ ሰዎች፣ የሚወዱ ሰዎች እነሱ እንዲያነቧቸው በአባቶች የታዘዙ ሌሎች መጽሐፍትም አሉ በማለት ያስቀምጣል። So እነዛ መጽሐፍትም አሉ። So ጥበበ ሰለሞን፣ ጥበበ ሲራክ፣ አስቴር፣ ዮዲት እያለ ያስቀምጣቸዋል ማለት ነው። እነዛን ደግሞ አሁን እኛ የአትናቴዎስን ሙሉ በሙሉ እንመስላለን አንልም። Okay፣ በአባቶች ዘንድ እነዚህ መጽሐፍት ላይ ክርክር እንዳለ እንመለከታለን። ድምጽ ይሰማል ወገኖች? ይሰማል? መጽሐፈ ጥበብን በተመለከተ በሁሉም አባቶች ዘንድ መግባባቱ ካለ አንደኛ John of Damascus ም ይሄንን ሀሳብ ያነሳል። እንደዚሁም ደግሞ በቀኖና ውስጥ ያልተካተቱ በማለት ያስቀምጣል። ስለዚህ scripture ብሎ ጠርቶታል። እሺ፣ scripture ብሎ ከጠራው በኋላ ግን በቀኖና ውስጥ ያልተካተቱ ብሎ ማስቀመጥ ለምን አስፈለገው ብሎ መመለስ ያስፈልጋል። አስቴርም የለም እኮ የሚለው ሀሳብ አስቴርን የሚመለከት ነገር እያነሳን ስላልሆነ፣ ሙሉ ቀኖና ላይ እያወራን ስላልሆነ ሙሉ የቀኖና debate ማድረግ ይጠይቀን ይሆናል ወንድም አለ። ነገር ግን አትናቴዎስ ለምንድን ነው ይህንን መጽሐፍ ቀኖናዊ ያልሆነ ብሎ ያስቀመጠው የሚለውን ነገር አንተ ልትመልስልን ይገባል ማለት ነው። Scripture ብሎ ጠርቶታል። Okay፣ ግን በቀኖና ውስጥ ያልተካተተ ብሎ ያስቀመጠው ለምንድን ነው? Fountain of salvation ብሎ ያላስቀመጠው እንደነዛኞቹ መጽሐፍት ለምንድን ነው የሚለውን ጥያቄ አብሮ መመለስ የሚጠበቅበት ይመስለኛል። ለማንኛውም ግን እኔ ግን ልቀጥል። እንግዲህ ዘመናውያኑስ ምን ይላሉ፣ በዚህ ዘመን ያሉትስ ምን ይላሉ የሚለውን ነገር ለማየት እንደው ዞር ብለን የካቶሊካውያኑን ሀሳብ እስቲ እንመልከት። የካቶሊካውያኑ ትልቁ ድረገጽ newadvent.org ላይ ስለ ጥበበ ሰለሞን ይሄንን አስቀምጠዋል። ሙሉን ገብታችሁ ማየት ትችላላችሁ። መጽሐፈ ጥበብ ከተጻፈበት ስፍራ ይልቅ አለ ዘመኑን ማወቅ አስቸጋሪ ነው አለ። እሺ፣ ነገር ግን ጸሐፊው ስለተከሰተው የሞራል ውድቀትና ከአመፀኛ ገዦች ከባድ ፍርድ ስጋት የተነሳ ስጋት የሚደርስበትን ዘመን፣ ስደት የሚደርስበትን ዘመን ሲያሳይ የቶሌሚ አራተኛ ወይም ፊሎፓቴር እና የቶሌሚ ሰባተኛ ፊሶኪን በእነዚህ ዘመን የተጻፈ እንደሆነ ተቀባይነት አለው። በዓለም አቀፍ ደረጃ ተቀባይነት አለው። ያንን ዘመን የሚያሳይ ስለሆነ የሚል ያስቀምጣል። ዓለም ከዓለም ድረስ አሁን በጠፉትና ከብዙ መቶ ዓመታት በኋላ በግሪክ አይሁዳዊ Okay፣ እሺ፣ አይሰማም? እሺ፣ ይሰማል፣ ይሰማል። በእኔ side ይሰማል። ተቋርጧል እያሉ ነው። እዚህ ተቋርጧል እያሉ ስለሆነ አንድ ያቆምልኝና
የኔስ?
እኔ ሰለሞን ነኝ የጻፍኩት የሚለውን ሀሳብ ስላስቀመጠ የያዝከው መጽሐፍ ደግሞ ይህንንም ደግሞ confirm የሚያደርግ ስለሆነ ይህንን መጽሐፍ የእግዚአብሔር ቃል ነው ብለህ ለመቀበል ምንም አይነት okay የሚያስነሳ ነገር የለህም ማለት ነው። Okay፣ የመጀመሪያው ነገር ይሄ ነው። ሌላው point ደግሞ ባሮክን፣ አራተኛ ባሮክን በተመለከተ ያነሳው ነገር ነው። በአራተኛ ባሮክን በተመለከተ ያነሳው እንደ መጽሐፍ ቅዱስ የማይቆጠር ከሆነ ለምን ገባ መጽሐፍ ውስጥ? አቆጣጠሩን እንደው የምታውቀው አይመስለኝም ብለኸኛልና አቆጣጠሩን እንግዲህ እኔ ካላወቅኩት ታስረዳናለህ። አሁን ታስረዳናለህ። ይሄ ኔትወርክ እየሰራ ነው። Okay፣ እኔ ካላወቅኩት እንግዲህ አቆጣጠሩን ታስረዳናለህ ወንድም አለ። Okay፣ ነገር ግን መጽሐፍ ቅዱስ ካልሆነ እንደ መጽሐፍ ቅዱስ እንዴት ገባ?
ደቂቃውን እኔ ስላልያዝኩልህ ስጨርስ አቁመው። እሺ፣ ያው ብዙ ሰዓት ይልክ ስለሆነ።
መልካም፣ በቃ እዚህ ጋር ጨርሻለሁ። እንዴት ሊገባ እንደቻለ ልታስረዳን ይገባሃል ማለት ነው። አንደኛ አቆጣጠሩንም በዛው አብረህ ታስረዳናለህ ማለት ነው ወንድም አለ። ጨርሻለሁ። Rebuttal session ሁለተኛ ዙር አለናል።
አሁን okay፣ 5 ደቂቃ ነው ማለት ነው አይደል? አንዴ 5 ደቂቃ አይደል? ይሄኛው በቂያችን ይመስለኛል። ምንም እየተነሳ ያለ ሀሳብም ያለ አይመስለኝም። በአንተ side ም። እሺ፣ ጀመርኩኝ። እንግዲህ አሁን ያነሳቸው አሁን ደግሞ እኔ at least rebuttal session ላይ የተወሰነ ነገሮችን ታነሳለህ ብዬ አስቤ ነበር እና ያነሳቸው ነገሮች ምንድን ናቸው? አንደኛ ካቶሊክ ብለሃል። Catholic Encyclopedia ላይ ምን አይነት ነገር እናስቀምጠዋል አልከኝ። Actually Catholic Encyclopedia ን እንደው እሱን defend የማድረግ ጉዳይ አይደለም፣ ግን እንደው generally ግን ልንገርህ ካልኩኝ እንደው በጸሐፊ ነው ተብሎ claim በተደረገው በሰለሞን እና በመጽሐፉ መካከል ልዩነት አለ፣ የጊዜ ልዩነት አለ ለተባለው ይሄ አያከራክረኝም። Of course ሊኖሩ ይችላል። ይህንን እኮ አልኩ። አውግስቲን እንደዚህ ይላል። ምናልባት ቀጣይ ላይ ያሳይ ይሆናል። አውግስቲን ቀጥታ ይህን ነገር ይናገራል። No፣ አይ እንደው እንደዛ ተጻፈ ተብሎ በትውፊት ይነገራል፣ ግን አልተጻፈም ይላል። መጽሐፍ ቅዱስ ብሎ እኮ ይጠራል አውግስቲን ራሱ። ግን መለስ ያደረግና ግን ሰለሞን ግን አልጻፈውም። አየህ፣ በሰለሞን ስም እንደዛ ለሰለሞን attribute ይደረጋል እና እንደዛ ነው። Anyways ጸሐፊውን ግን አለማወቃችን እኔ ቅድምም ነግሬህ ነበረ። ብዙ የብሉይ ኪዳን መጽሐፍት በነገራችን ላይ የማይታወቁ አሉ። ጸሐፊያቸው መታወቁ አለመታወቁ የመጽሐፍ ቅዱስ ውስጥ ያን መጽሐፍ ያካቷል አያካቶ የሚለውን እሱን የሚወስን ነገር አይደለም። ዮሐንስ ዘደማስቆ ብሏል። ዮሐንስ ዘደማስቆ በኋላ ስሙ ወደ 8ኛው ክፍለ ዘመን 9ኛው ክፍለ ዘመን አካባቢ ላይ የመጣ ሰው ነው። ጥንታውያን ሰዎችን እየጠቀስኩልህ ከ1800፣ ከ1700፣ ከ1600 ዓመት በፊት ያሉ ሰዎችን እየጠቀስኩልህ ቀረብ ያለ ሰው ጠቀስክ። Anyways እሱም ቢሆን በምን መልኩ ነው ያስቀመጠው? እዛው ጋር አብሮ ያስቀምጧል አይደለ? አሁን የቀኖናና ምን አለ መሰለህ፣ በአባቶች ዘንድ ሙሉ በሙሉ አባቶች ሁሉ ተስማምቶበታል አላልኩም። By the way እንደዛ ብለን እንትን አትበል። ግን አብዛኛው ግን majority ው ግን መጽሐፈ ጥበብን የእግዚአብሔር ቃል ነው ብሎ ያምናል። At least መጽሐፍ ቅዱስ እንደሆነ ያምናሉ። በአባቶች ዘንድ ecclesiastical እና canonical ይባላል። Okay፣ የተወሰነ ነገር ልንገር እስኪ። Ecclesiastical እና canonical። Canonical ብለው ሲናገሩ doctrine form የሚደረግባቸው ነው። አሁን እዚህ ሚዲያው ላይ ይሄ ገድላት ተአምራት እኮ ለገድላት ምንድን ነው ለሃይማኖት መከራከሪያ አይሆንም ስንል አንዳንድ ሰዎች በጣም ሳይንስ ይሆንባቸዋል። በጥንቷ ቤተክርስቲያን ሄዳችሁ ከተመለከታችሁ ግን ታሪክን የተወሰነ ብታነቡ አይደለም ገድላት ተአምራት ምናምንና even መጽሐፍ ቅዱስ ራሱ፣ መጽሐፍ ቅዱስ ተብሎ የሚጠራ ውስጥ ራሱ ለ doctrinal ለሆኑ ነገሮች የሚጠቅምና doctrinal ላልሆኑ ነገሮች ለህይወት ምናምን የሚሆኑ ነገሮች ተብሎ የሚከፈሉበት ጊዜም ነበረ። ማስረጃ አለ ለዚህ ግን አክሊል? Of course, of course ማስረጃም አለ እንጂ። እሺ፣ ለምሳሌ ይህንን ልስጥህ። ሮፌኑስ እንዲህ ብሎ ይናገራል። ሮፌኑስ የታሪኩን ምሁር አይደለም። እሺ፣ Tyrannius Rufinus Commentary on Apostles' Creed 38ኛው section ላይ ምን ብሎ ያስቀምጣል? ይዘረዝራል። መጽሐፍትን ይዘረዝርና እነዚህ ይላል canonical የሚላቸው doctrine የሚመሰረትባቸው ይልና ከዛ ቀጠል ያደርግና ደግሞ እነ መጽሐፈ ጥበብን ጨምሮ ያስቀምጥና እነዚህም ደግሞ እንደዚሁ ecclesiastical መጽሐፍት ናቸው ይላል። Ecclesiastical ማለት ቤተክርስቲያን ውስጥ ሊነበቡ የሚችሉ፣ ስለዛ ቅዱሳት መጽሐፍ። ለዛ ነው አሁን መጽሐፍ ቅዱስ እያለ ይጠራቸዋል። አሁን አትናቴዎስንም ጠይቄ ነበር። የአትናቴዎስ ላይ ለምን ታዲያ እዛ ቀኖና ውስጥ ሳያካትተው ብለኝ ነበረ። የተለያዩ እይታዎች ይሰጣሉ። More አሳማኝ ሆኖ ያገኘሁት ግን የትኛውና አሁን ላይ እኔ እንግዲህ አሁን ባለ መረዳት ማለት ነው፣ አትናቴዎስ እዛ ጋር ያስቀመጠው ለ doctrinal ለሆኑ ነገሮች ነው። እነዚህ ደግሞ ከታች ያስቀምጧቸዋል እኮ። መጽሐፈ ጥበብን ከመጽሐፈ አስቴር ጋር አብሮ እኮ ከታች ያስቀምጡታል። አንተ መጽሐፈ አስቴርን ትቀበላለህ አይደል? ከእሱ ጋር አብሮ መጽሐፈ ጥበብን አስቀምጡታል። እዛው ላይ ምን ብሎ እየተናገረው አዳዲስ ለሚመጡ ለ catechumens ምናምን ለእነሱ ለህይወት ደግሞ ይሆናል ብሎ አስቀመጠ። የመጽሐፍ ቅዱስ ጥቅሙ doctrinal ብቻ አይደለም፣ ለህይወትም ጭምር ነው። ልክ የቱ ጋር ተጻፈው? ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለምክር፣ ለተግሣጽ፣ እንደዚህ እንደዛ doctrinal ለሆኑ ነገሮችም ይጠቅማል ብሎ እንዳስቀመጠው፣ ስለዛ ጥቅማቸውን ከዚህ አንጻር መረዳት ነው። ምንም የሰጠው ነገር የለም። ምኑን ማለት ምኑን ላፍርስ? ስለዛ ዝም ብዬ እኔ ተጨማሪ ዝም ብዬ ማስረጃዎችን ልስጣችሁ ማለት ነው። እሺ፣ ተጨማሪ ማስረጃ ቅድም አንድ ነገር አንስቼላችሁ ነበር። ምን ነበር ያነሳሁላችሁ? እርሱም የክብሩ ነጸብራቅና የባህሪው ምሳሌ ሆኖ ዕብራውያን ምዕራፍ 1 ቁጥር 3 ላይ የክብሩ ነጸብራቅ፣ ዕብራውያን ምዕራፍ 1 ቁጥር 3 ላይ እንደዛ ብሎ ተናገረ። ይህንን የሚመስል ነገር ግን ይህንኑ ነገር ግን የታየን መጽሐፈ ጥበብ ምዕራፍ 7 ቁጥር 26 ላይ የዘላለማዊ ብርሃን፣ eternal የሆነው light ወይም ዘላለማዊ የሆነው ብርሃን ነጸብራቅ ነው ብሎ ያስቀምጣል። Radiance ኡ ነው፣ ነጸብራቁ ነው ብሎ ያስቀምጣል። ይህንን እንዴት አወቀ? ገምቶ ነው? Of course ገምቶ ሊሆን እንደማይችል እናውቀዋለን፣ እንረዳዋለን። ከዛ ውጭ ግን መጽሐፈ ጥበብ እኔ manuscript ኦች ላይ ማየት ይቻላል። ጥንታውያን የሚባሉ የክርስቲያን manuscript ኦች አሉ፣ በጣም እውቅ የሆኑ። እነማን ናቸው? Manuscript ማለት እደ ክታብ በእጅ የተጻፉ ከ1600 ዓመት ምናምን በፊት ነው ተብሎ የሚታሰብላቸው እነ Codex Sinaiticus አልኳችሁ፣ Vaticanus፣ Alexandrinus፣ ከእነሱ ላይ ነው ብዙ ጊዜ አሁን መጽሐፍ ቅዱስ የሚተረጎመው፣ okay፣ ወደ ተለያዩ ቋንቋዎች። እና በእነዚህ መጽሐፍት ውስጥ አለ። አሁን የብሉይ ኪዳን መጽሐፍት ላይ መጽሐፈ ጥበብ Sinaiticus ላይ አለ። Yes, Sinaiticus ላይ አለ። Vaticanus ላይ አለ። Yes, አለ። Alexandrinus ላይ አለ። Of course Alexandrinus ላይም መጽሐፈ ጥበብ አለ። ማስረጃ ለዚህ ምንድን ነው? The Canon Debate የሚል መጽሐፍ አለ። የሊ ማክዶናልድ መጽሐፍ፣ እዛ ላይ ገጽ 199።
እሺ፣ 5 ደቂቃዬን ልጠቀም። ጀምሬያለሁ።
Okay.
ወይል እንግዲህ ምን ላፍርስ ብለሃል። ብዙ የሚፈርስ ነበር። ለማንኛውም ግን እስቲ እንቀጥል። ጥበበ ሰለሞንን ጸሐፊው አለመታወቁ okay ምንም የሚፈጥረው ነገር የለም እያለን ነው ወንድማችን። ነገር ግን ጥበበ ሰለሞን ጸሐፊው አለመታወቁ የሚፈጥረው ነገር አለ። ለምን ከተባለ መጽሐፍ ውስጥ ጸሐፊው ሰለሞን ለመሆኑ የሚያስረዱ አስረጂዎች አሉ፣ የሚያሳዩ አስረጂዎች አሉ። Okay፣ የሚያሳዩ አስረጂዎች አሉ። ምስክር የማን ነው ከተባለ ደግሞ በእጅህ የያዝከው ሁለት እትም መጽሐፍ የ1980ውም የ2000ም ዓመተ ምህረት መጽሐፍት okay ሰለሞን እንደሆነ ጸሐፊው ይናገራሉ። Okay፣ ሰለሞን እንደሆነ ጸሐፊው ይናገራሉ። Okay፣ ታዲያ እንደዛ ከሆነ ጸሐፊው ሰለሞን ነኝ እያለ ነገር ግን ከብዙ መቶ ዓመታት በኋላ የመጣ፣ okay፣ እንደው እንደ መጽሐፍ አስቴርም እንደ ሌሎችም ጸሐፊያቸው እንደ ዕብራውያኑም ጸሐፊያቸው አጠራጣሪ ናቸው የሚባሉ ከሆኑ ማለት ነው። አይደሉም፣ ርዕሳችን እንደዛ ስላልሆነ አልገባም እዛ ውስጥ። ነገር ግን ጸሐፊው ሰለሞን ነው እየተባለ ጸሐፊው ግን ሰለሞን አለመሆኑ ምን ያሳያል? First thing እሱ ምን ያሳያል? Okay፣ በሰለሞን ስም የተጻፈ ሰለሞን ያልጻፈው ጽሑፍ መሆኑን ያሳያል። አሁንም የክብሩ መንጸባረቅና የባህሪው ምሳሌ እያለ ወንድማችን ሲናገር ነበረ። Okay፣ የክብሩ መንጸባረቅና የባህሪው ምሳሌ የሚለው ሀሳብም ቢሆን እንደዚህ ተብሎ እንደተነገረ ተብሎ አልተነገረም። ቅድም ሲያነሳ ነበረ ወንድማችን። ያነሳው ነገር ደግሞ ምንድን ነው? Epistle of Barnabas ን። Okay፣ Epistle of Barnabas ራሱ ከ70 ዓመተ ምህረት ጀምሮ date ሊደረግ የሚችል መልእክት እንደሆነ ይነገራል። Okay፣ ስለዚህ Epistle of Barnabas ን የመጀመሪያውና የሁለተኛው ክፍለ ዘመን ሰነድ የሆነውን ሰነድ ጠቅሰህ በነቢይ እንዲህ ተብሎ እንደተነገረ ስትል በዛ ዘመን ያ መጽሐፍ እንደው ምን ይባልለት እንደነበረ የሚያሳይ ነው እንጂ እስትንፋሰ እግዚአብሔር መሆኑን የሚያሳይ አድርገህ ልታስቀምጠው አትችልም። ለምን ከተባለ ከዛ ዘመን ጀምሮ እስካሁን ድረስ ያሉ የቤተ ክርስቲያን አባቶች በዚህ ጉዳይ ላይ የተለያየ አቋም ይዘዋል። Okay፣ የተለያየ አቋም ይዘዋል። Okay፣ ለምሳሌ እነ ጄሮም deuterocanonical በሚለው ሀሳብ ውስጥ አስቀምጠውታል። ወይ ደግሞ እሱ just apocrypha ብሎ እኛ apocrypha በምንልበት sense ባይሆንም በዛ መንገድ አስቀምጠውታል። ሌሎችንም እንደዛው ማንሳት እንችላለን። እስካሁን አትናቴዎስን የመለስከው ነገር የለም። ምክንያቱ ደግሞ ምንድን ነው? የጥበብ መጽሐፍን ያስቀመጠው በቀኖና ውስጥ የማይካተቱ ነገር ግን አዳዲስ ሰዎች የሚቀላቀሉንና እንደዚሁም ደግሞ በቃ godliness ን መማር የሚፈልጉ ሰዎች እነዛ ሰዎች የሚማሩት ነው ብሎ ያስቀምጣል። So እንግዲህ እንደዛ ብሎ ካስቀመጠው አሁን ወንድማችን ልትነግረን የሚገባው፣ አክሊል ልትነግረን የሚገባው ነገር አንድ ነገር አለ። እሱም ምንድን ነው? ጥበበ ሰለሞንን ልክ እንደ ሌሎቹ ቀኖና ውስጥ አሉ እንደሚላቸው የ salvation fountain ናቸው ብሎ እንደሚያስቀምጣቸው ልክ እንደነዛ አድርጎ ያያቸው ነበረ ወይ? Okay። ስለዚህ አባቶች እንደዚህ ጠቅሰው ነበረ ከሚለው ሀሳብ በተጨማሪ እነዚህ አባቶች የጠቀሱት በምን አይነት መንገድ ነው የሚለውን ነገር የሚነግረን ይሄኛው ስለሆነ ማለት ነው። Okay፣ ለምሳሌ በኋላ ዘመን የመጣ ነው ብለህ የነገርከን የ John of Damascus ስራ አለ። John of Damascus በዛ ስፍራ ላይ ሲናገር አይ እነዚህ እኮ እንደው የምናከብራቸው መልካም የሆኑ መጽሐፍት ናቸው እንጂ ልክ እንደ መጀመሪያዎቹ አይደሉም በሚል አስቀምጦልናል። Okay፣ መቼ ነው ይሄን ያስቀምጠልን? ስድስተኛው፣ ሰባተኛው፣ okay፣ እዛ ክፍለ ዘመን ላይ ይሄንን አስቀምጦልናል። ይሄንን ሲያስቀምጥልን John of Damascus ይሄን ሲያስቀምጥልን በዛ ዘመን የነበረውን ምልከታ ጭምር አብሮ እያስቀምጠልን ነው። Okay፣ እሱ እንቀበለዋለን አንቀበለውም ጉዳዩ እሱ አይደለም። ጉዳዩ እሱ ራሱ አይደለም። ነገር ግን በዛ ዘመን John of Damascus በነበረበት ዘመን ራሱ መጽሐፈ ጥበብ እንደ ላይኞቹ አይነት መጽሐፍት ሆኖ እኩል ተደርጎ ይቆጠር ነበር ወይስ አይቆጠርም የሚለው የልዩነት ጉዳይ ነው። Okay፣ scripture ብለው አነሷቸው። Okay፣ scripture ብለው ያነሷቸውና ነገር ግን ምን ያደርጓቸዋል? በዚህ መንገድ ሲያስቀምጡ ደግሞ አንዳንድ አባቶች በዛ እንደ ቀኖናውያኖቹ መጽሐፍት አድርገው አያስቀምጧቸውም ነው ጥያቄው ራሱ። Okay፣ ስለዚህ ጥበበ ሰለሞን ልክ እንደዛ አድርገህ ልትናገር ትችላለህ ወይ? በዛ ላይ ደግሞ እነዚህ አሁን ያነሳቸው መጽሐፍት በነቢይ እንዲህ ተብሎ ተጽፏል አይሉ ነው። Okay፣ ዕብራውያን የሚሆኑ እንደዚሁም ደግሞ ማቴዎስ ማለት ነው። እሱ ብቻ አይደለም፣ ደግሞ ቅድም ጄኔቫን ስጠቅስ ነበረ። ጄኔቫን እና KJV ን መጥቀስ ምንም ጥቅም የለውም። ለምን መሰለ? አሁን የያዝከው 80 አሃዱ፣ እጅ ላይ የያዝከው የ2000 ዓመተ ምህረቱ 80 አሃዱ ይህንን መጽሐፍ ጠቅሰው ጥበበ ሰለሞን ላይ እንዳስቀመጠ የሚናገረው ነገር የለም። ህዳግ ማስታወሻው ላይ ጥበበ ሰለሞን አታገኙም። ስለዚህ አላገኘኸውም ማለት ምን ማለት ነው? ለአንተ ጥበበ ሰለሞንን እየጠቀሰ አይደለም ማቴዎስ ማለት ነው። Double standard ይሆንብሃል ማለት ነው። ስለዚህ ህዳግ ማስታወሻው ላይ መጠቀስና አለመጠቀሱ የሚያመጣው ለውጥ አይኖርም ማለት ነው። ስለዚህ ወንድማችን አሁንም እነዚህን ነገሮች አልነካቸውም፣ አላፈረስካቸውም። Okay፣ ስለዚህ ለእነዚህ በቂ መልስ ያስፈልጋል ብዬ አስባለሁ። ሰዓቴን ስለጨረስኩኝ ባሮክን እንግዲህ ጥያቄና መልስ ላይ እናገኘዋለን።
Okay፣ አይ mute አይደሉም። ወደ ጥያቄና መልሳችን እንሂድና ጥያቄና መልሳችን ላይ አላፈረስክም ያልከውን አብረን እናያለን ማለት ነው።
ወንድማችን ቃሌ ተወደድክ ሰው። አንዴ እሺ፣ ጥያቄና መልሳችን ላይ yes or no question ከሆነ yes or no ብሎ ይመልስና አንድ ሰው ከዛ እሱን ከመለሰ በኋላ ምናልባት ለ30 ሰከንድ ያህል ሊያብራራ ይችላል። ከዛ በኋላ ደግሞ የተወሰነ እዛው እንመላለሳለን ማለት ነው። Okay፣ እና እንደዛ ነው የምንቀጥለው። አንዴ ቆይ mute ላድርግባችሁ በደንብ እንድትሰሙ። እሺ፣ ቃል ይሰማል?
ይሰማል ወንድም አለም። ላስጀምር።
እሺ፣ አስጀምረው። እሺ።
ስንት ሙሉን ደቂቃ ነው? አስራ ስንት ደቂቃ? 13 ደቂቃ ነው የነበረ። ስለዚህ 13ቱን የምናስጀምረው።
ታዲያ ስንቱ ልታስጀምርልኝ ነው ቃል? ኧረ ተው።
ያቺ 30 ሰከንድ ያልካትን እኮ ያው እሺ፣ ለማንኛውም 13ቱን እናስጀምረውና ችግር የለውም። እሺ።
Okay። አይ መሀል መሀል ላይ okay እያቆምን አይደለም። የተወሰነች እንደው necessarily 30 ሰከንድ ላይሆን ይችላል። ሰውየው በ20 ሰከንድም ከጨረሰ እሰየው፣ ግን እንዳይረዝም ብዬ ነው። ሆን ብለን ልክ ለምሳሌ አንተ ጠይቀኝና እኔ ሆን ብዬ እንዳላዝግህ ዝም ብዬ እየመለስኩ ነው ብዬ 2 ደቂቃ ብቆይ አስበው ሰዓት መንገድ እንደዛ እንዳይሆን በሚለው ነው። 30 ሰከንድ።
ይመች ይመች።
የ2000 እትም ላይ ያው መጽሐፈ ጥበብን ያው ሰለሞን የጻፈው ይላል ብለኝ ነበርና ጥያቄን ለማቅረብ ቁጥሩ ስንተኛው ቁጥር ላይ ያለውን ጠቅሰን ነው።
እሺ፣ ከምንባብ እንጀምር።
ስንተኛው ቁጥር ላይ ያለውን ጠቅሰን ነው።
ከምንባብ እንጀምር። ምዕራፍ 9 ቁጥር 8 ላይ፣ ምዕራፍ 9 ቁጥር ከ7 ጀመረ ብታነበው መልካም ነው። እኔም እዚህ ጋር
መሀል ላይ ነው ሄደህ እያነበብክ ያለው? መሀል ላይ ነው።
Throughout the book ወንድም አለም፣ throughout the book ነው የምናነበው። ስለዚህ እንቀጥል።
ቆይ አንዴ አንዴ በቃ እሺ። ስለዚህ ወደ ቀጣይ ጥያቄ ቢሄድ ይሻላል። ምክንያቱም ሙሉ መጽሐፉን እናንብበው ካልከኝማ አደገኛ ይሆናል። ሁለተኛ ጥያቄ።
ስለዚህ ልስጥህ።
ሁለተኛ ጥያቄ እንዳለ እናንብበው አልከኝ። ሁለተኛ ጥያቄ፣ መጽሐፈ ጥበብ መጽሐፍ ቅዱስ ላለመሆኑ infallible የሆነ የማይሳት ማስረጃ አለ?
መጽሐፍ ቅዱስ መጽሐፈ ጥበብ መጽሐፍ ቅዱስ ላለመሆኑ
Infallible የሆነ የማይሳት ማስረጃ አለ?
Infallible የሆነና የማይሳሳት ማስረጃ መጽሐፍ ቅዱስ ራሱ ነው።
መጽሐፈ ጥበብ መጽሐፍ ቅዱስ ላለመሆኑ infallible የሆነ መጽሐፍ ቅዱስ ማስረጃ አለ? መጽሐፍ ቅዱስ እንደዚያ ይላል። መጽሐፈ ጥበብ መጽሐፍ ቅዱስ
ነገሩ አይ እንደሱ አላልኩም። ነገሩ እሺ፣ 30 ሰከንድ ስላለኝ ያስረዳለሁ። የለም የለም።
እሺ፣ መጽሐፍ
30 ሰከንድ።
እሺ ወንድሜ፣ እሺ፣ መጽሐፈ ጥበብ መጽሐፍ ቅዱስ ይሁን አይሁን ወይም መጽሐፍ ቅዱስ አለመሆኑን ሊያስረዳ የሚችል የማይሳት ማስረጃ የለውም። ካለ የማይሳት ማስረጃ ከሌለ በቃ እየገመትክ ነው ማለት ነው። Actually መጽሐፈ ጥበብ ብቻ ሳይሆን፣ እሺ ጠይቀና ትመልሰልኛለህ። አይ ካልከኝ ትመልሳለህ። መጽሐፈ ጥበብ ብቻ ሳይሆን የትኞቹንም ይሄ መጽሐፍ ቅዱስ ብለን የያዝናቸውንም ብለህ ያዝካቸውንም የሆነ በማይሳት infallible በሆነ ደረጃ ማስረጃ የለም። ስለዛ መጽሐፍ ቅዱስ ብቻ የሚለው ትምህርት መጽሐፍ ቅዱስን ያስጠላል ያልኩ ለዚህ ነው ትላንት። ስለዛ እግረ መንገዴን መጽሐፍ ቅዱስ ብቻ መታወት ማለት ነው። እሺ።
30 ሰከንድ አለኝ እኮ፣ ተነጋግረናል አይደል?
እሺ፣ ይሄ actually አዲስ ጥያቄ አይደለም፣ ግን ቀጥል።
መልካም፣ እሺ፣ መጽሐፍ ቅዱስ ብቻ መታወት በጣም አስቂኝ claim ነው። ነገር ግን እሺ ወደ መልሴ ልሂድና የለም። ምክንያቱም infallible የሆነው መጽሐፍ መጽሐፍ ቅዱስ ብቻ ነው። እሱ ምንም የሚያከራክር ነገር አይደለም። ነገር ግን ለምንድን ነው የሌለው ሲባል ከመጽሐፍ ቅዱስ ውጭ ያሉ ማስረጃዎች በሙሉ infallible ስለማይባሉ ብቻ ነው እንጂ ማስረጃዎቹ ጥበበ ሰለሞንን okay እንትን የእግዚአብሔር እስትንፋስ እንዳልሆነ የሚያሳዩ አይደሉም ማለት ግን አይደለም።
በቂ ነው፣ በቂ ነው። ስለዛ ምንም አይነት የማይሳት ማስረጃ የለህም። መጽሐፈ ጥበብ መጽሐፍ ቅዱስ ብቻ ማን ነው? መጽሐፈ ጥበብ መጽሐፍ ቅዱስ ስላለመሆኑ ምንም የማይሳት ማስረጃ የለህም። ስለዛ ግምት ላይ ብቻ ነህ። እሺ፣ ተጨማሪ ጥያቄ።
እሺ፣ እስቲ ግምት ላይ ያልከው በኋላ እናየዋለን። ቀጥል ቀጥል እንደማለት።
እሺ፣ እናየዋለን። የካርቴጁ ጉባኤ መጽሐፈ ጥበብን መጽሐፍ ቅዱስ ብሎ ያስቀምጧል። ትቀበላለህ አትቀበልም? የካርቴጁን ጉባኤ ጥንታዊ ነው። ከ1600 ዓመት በፊት የነበረ ነው።
እሺ፣ infallible የሆነ ጉባኤ አናውቅም።
አረ ትቀበላለህ ወይስ አትቀበልም ነው ያልኩት እንጂ infallible ታውቃለህ አታውቅም አይደለም።
እሺ፣ እንደ fallible ነቱ እቀበለዋለሁ።
እንደ fallible ነቱ መጽሐፈ ጥበብን መቀበሉን ትቀበላለህ አንተ? መጽሐፈ ጥበብን መቀበሉን እንደ መጽሐፍ ቅዱስ?
Of course መጽሐፈ ጥበብ መቀበሉንማ እንደ fallible ነቱ እቀበለዋለሁ። እንደ
እንደ fallible ነቱ ሳይሆን በደንብ አድርገህ ስማኝ። የካርቴጁ ጉባኤ መጽሐፈ ጥበብን እንደ መጽሐፍ ቅዱስ ይቀበላል። አንተ ልክ እንደ ካርቴጁ ጉባኤ መሆን ትችላለህ?
Well እሺ፣ አንተ ልክ እንደ አትናቴዎሱ መሆን እንደማትችለው ሁሉ እኔም እንደ ካርቴጅ ጉባኤ መሆን አልችልም።
Okay፣ እሺ፣ እንደ አትናቴዎስ ያልኩህን ትጠይቀኛለህ እሱን። ስለዛ ግን ፈቅጄ እላለሁ እንደ አትናቴዎስ ባትሆን ምን ያደርኩም። ስለዛ አንተም እንደሱ አትሆንም ማለት ነው፣ አትቀበልም የካርቴጁ። እሺ፣ የሮሙ ጉባኤ 380 ዓመተ ምህረት ላይ የተካሄደውን እዛ ላይም ልክ እንደዚሁ መጽሐፈ ጥበብን አብሮ ይቆጥራል ከመጽሐፍ ቅዱስ ጋር። የሮሙን ጉባኤ ትቀበላለህ? ይሄ ደግሞ ከ1700 ዓመት አካባቢ፣ ከ600 በላይ ዓመት በፊት ነው። ትቀበላለህ?
እሺ፣ እንደዚህ ልመልሰው። የቅዱሳት መጽሐፍትን ጉባኤ የተመለከተ፣ ቅዱሳት መጽሐፍትን የሚመለከቱ ጉባኤያትን በተመለከተ የተነገረውን ነገር በሙሉ እንደ fallible ነታቸው እንቀበላቸዋለን። አንደኛ እሱ ነው።
Fallible ነታቸው ትቀበላለህ አትቀበልም ሳይሆን ያልኩት መጽሐፈ ጥበብን መጽሐፍ ቅዱስ ብሎ ስለቆጠረው አንተ ልክ እንደዛ ታደርጋለህ እንደ ጉባኤ ሮም?
ሁለተኛ ነገር ደግሞ እሺ፣ የሮሙ ጉባኤ የጠቀሳቸውን የቅዱሳት መጽሐፍት ቀኖናዎች ስመለከታቸው እንደ fallible ነታቸው እቀበላቸዋለሁ።
ስለዚህ እንደ fallible ነቱ ብለህ ከዛ በኋላ ግን መጽሐፈ ጥበብን እንደ መጽሐፍ ቅዱስነት ትወስዷለህ ልክ እዛ ጉባኤው እንዳደረገው።
ጉባኤው fallible ነው ማለት እኮ መጽሐፍቱን በሙሉ በሙሉ መቀበል አለብን ማለት አይደለም ወንድም ማለት።
Please፣ ሆን ብለህ እንትን እያልከኝ ነው፣ አታድርቀኝ ቃሌ። ጉባኤው
አይ፣ እያደረግኩ ሳይሆን ጥያቄን እየመለስኩ ነው ወንድም ማለት።
መልስ እንኳን የለህም። ቀጣይ ጥያቄ።
ያው እየተመለሰልህ ነው። እሺ፣ ለማንኛውም ቀጥል። እሺ።
እሺ፣ ሰው ስለሚረዳው አያሳስብም። እሺ፣ ተጨማሪ ጥያቄ። ቅዱስ አትናቴዎስ፣ አሁን ከቅድም ጀምሮ ቅዱስ አትናቴዎስን አላፈረስክም ምናምን ስትለኝ አልነበረ? ቅዱስ አትናቴዎስ እንደዚህ ብሎ ይናገራል። እሺ፣ ቅዱስ አትናቴዎስ Against the Heathen part 3 chapter 44 ሶስተኛው section ላይ መጽሐፍ ቅዱስ ከብዙ ጊዜ በፊት እንዲህ ሲል አስተምሮናል ይሎ እንደዛ ብሎ ጥበብ ምዕራፍ 11 ቁጥር 12 ይጠቅሳል። መጽሐፈ ጥበብን መጽሐፍ ቅዱስ sacred scripture ብሎ ይጠቅሰዋል። አንተ እንደ አትናቴዎስ መጽሐፈ ጥበብን መጽሐፍ ቅዱስ ብለህ ትጠራዋለህ?
እኔ ጋር ብቻ ነው እየተቆራረጠ ነው።
አንተ ጋር ብቻ ነው ቃሌ። ላቁመው፣ ደቂቃዬን ላቁመው፣ አቁም ያሉ አስተካክል።
Pause አድርጌልሃለሁ። አንድ ጊዜ pause አድርጌልሃለሁ።
እሺ። እሺ፣ search እያደረክ አይደለማ? ጉግል እያደረክ አይደለም?
ተመልሻለሁ። ይሰማል? ይሰማል?
ይሰማል። እንጀምር።
አይ፣ እንደውም ሳቋርጥ ለጉግል ጊዜ ከሰጠው አላውቅም እንጂ እኔ እያደረኩ አይደለም። ስቀልድ ነው። እሺ፣ እንቀጥል። እሺ፣ እንቀጥል።
Comment ልዝጋባቸው እነዚህን ዱርዬዎች። እሺ፣ መልስልኛ። አሁን ቅዱስ አትናቴዎስ መጽሐፈ ጥበብን መጽሐፍ ቅዱስ ብሎ ጠርቶታል። መጽሐፍ ቅዱስ ብለህ ትጠራዋለህ አንተ እንደ ልክ እንደ አትናቴዎስ መጽሐፈ ጥበብን?
መልካም። እሺ፣ መንፈሳዊ መጽሐፍ ብዬ እጠራዋለሁ። መንፈሳዊ መጽሐፍ።
መጽሐፍ ቅዱስ ብለህ ትጠራዋለህ?
ለእነሱ scripture የሚለው ሀሳብ ከቀኖናና ቀኖና ከሆኑና ካልሆኑ መጽሐፎች አንጻርም ጭምር የሚታይ ነው። ስለዚህ እኔ መንፈሳዊ መጽሐፍ ብዬ እጠራዋለሁ።
ቆይ፣ መንፈሳዊ ጋር እመጣላለሁ። By the way እንዴት መንፈሳዊ ብለህ እንደጠራውም እመጣለሁ። መንፈሳዊ ነው ያለው የእግዚአብሔር መንፈስ ያለበት መጽሐፍ ጋር ከሚለው ጋር አያይዤ እጠይቃለሁ። ከሱ በፊት ግን መጽሐፍ ቅዱስ፣ ቆይ ቆይ፣ መጽሐፍ ቅዱስ ብለህ ትጠራዋለህ አትጠራውም? እንደ አትናቴዎስ።
መልካም። አትናቴዎስ እየኖረበትና የተናገረበት አውድ ራሱ እኔ መጽሐፍ ቅዱስን መጽሐፍ ቅዱስ እንደምልበት
መልስልኝ። ቃሌ፣ እኔ ጠየኩ እንደ አትናቴዎስ መጽሐፍ ቅዱስ ብለህ ትጠራዋለህ አትጠራውም? Sacred scripture, divine scripture ብለህ ትጠራዋለህ አትጠራውም?
ስማኝ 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 እኮ ስማኝ፣ እሺ፣ 30 ሰከንድ ስለሚኖረኝ
Yes or no በለኝና ጀምራ መጽሐፍ ቅዱስ
አልጠራውም አልጠራውም። እሺ፣ አልጠራውም። 30 ሰከንድ ልጠቀመው። 30 ሰከንድ ልጠቀመው።
ቀጥል፣ ቶሎ በላ።
መልካም። እሺ፣ እንደ አትናቴዎስ 30 ሰከንድ ተጠቅሜ ያወራለሁ። እንደ አትናቴዎስ መጽሐፍ ቅዱስ ብዬ የማልጠራበት ምክንያት አለኝ። ያ ምክንያት ደግሞ ምንድን ነው ሲባል ልክ ጄሮም አፖክሪፋ ብሎ እነዛን መጽሐፍት deuterocanonical ኡን እንደጠራበት አውድ ማለት ነው። Okay፣ እሱ scripture ብሎ ቀኖናዊ የሆኑና ያልሆኑ ብሎ ቢለያቸውም፣ okay፣ እኔ መጽሐፍ ቅዱስ ስል ባለሁበት አውድ ግን እስትንፋሰ እግዚአብሔር የሆኑትን መጽሐፍት ብቻ ስለሆነ መጽሐፍ ቅዱስ ብቻ ብዬ አልጠራውም።
ስለዛ መጽሐፍ ቅዱስ ብለህ እንደ አትናቴዎስ አትጠራውም። ያው after all የትም አልሄድክም። ስለዛ ቅዱስ አትናቴዎስ መጽሐፍ ቅዱስ ብሎ ይጠራዋል። መጽሐፈ ጥበብን አንተ አትጠራውም። ስለዛ አትናቴዎስን አትጥራው። እሺ፣ አትናቴዎስ አሁንም ተጨማሪ በነገራችን ላይ Four Discourse Against the Arians መጽሐፉ ላይ ሁለተኛው discourse ላይ ቅድም እንዳልኩ chapter 19 ቁጥር 45 ላይም እንደዚሁ divine scripture ብሎ ከሚጠቅሳቸው ውስጥ አንዱ ነው። ስለዛ አንተ አብረህ ከአትናቴዎስ ጋር እንዲህ ብለህ ስለማጠራው አትናቴዎስን አትጥራ። እሺ፣ አውግስጢኖስም በጣም በተደጋጋሚ መጽሐፈ ጥበብን መጽሐፍ ቅዱስ ይለዋል። ለምሳሌ City of God ስምንተኛው መጽሐፍ chapter 1 ላይ፣ 11ኛው መጽሐፍ ቁጥር 30 ላይም ልክ እንደዚሁ መጽሐፍ ቅዱስ እያለ ይጠራዋል። ከአውግስቲን ጋር ሆነ መጽሐፍ ቅዱስ ትለዋል?
አልለውም።
አትለውም። አየህ፣ አትቀበልም። እሺ፣ ከጥንታውያን እውቅ ከሆኑ እደ ክታባት ውስጥ አንዱ Codex Sinaiticus ነው። Codex Sinaiticus ላይ የብሉይ ኪዳን መጽሐፍት ዝርዝር ውስጥ አብሮ አለ። Codex Sinaiticus መጽሐፍ ቅዱስ ነው። After all እንግዲህ ጥንት ላይ የነበረ፣ እንግዲህ ቤተክርስቲያኑ የተለያዩ አብያተ ክርስቲያናት ወደ Mount Sinai አካባቢ የተገኘ ነው። እዛ አካባቢ ያለች ቤተክርስቲያን እንግዲህ የሚጠቀምበት ነው ማለት ነው። ስለዚህ በመጽሐፍ ቅዱስ ደረጃ አለ። እዛ ውስጥ መጽሐፈ ጥበብ አለ። ትቀበላለህ ይህንን Codex Sinaiticus ን?
Codex Sinaiticus እና ተያያዥ ሰነዶች በሙሉ እንደ library የተቀመጡ ናቸው እንጂ ቀኖና ናቸው ተብለው የተቀመጡ አይደሉም። የቀኖና መጽሐፍት ናቸው ተብለው የተቀመጡ አይደሉም። ነገር ግን የክርስቲያኖች የመጽሐፍት ስብስብን የሚያሳዩ ናቸው። ለምሳሌ
የመጽሐፍ ቅዱስ ዕደ ክታብ ነው አይደለም?
የመጽሐፍ ቅዱስ ዕደ ክታብ ነው፣ ግን እንደ library ነው ወዳጅ እንጂ እንደ ቀኖናዊ መጽሐፍ አይደለም።
እስቲ ማን ነው Codex Sinaiticus library ነው ያለ? ይህን አንተ የተጠቀምከውን word የተጠቀመ አንድ ፕሮቴስታንት scholar ስጠኝ፣ ወይም ደግሞ ሌላ።
መልካም፣ እዚሁ ላውጣልህ። ሰዓቱን pause አድርግና እዚሁ ላውጣልህ። እዚሁ።
አይ፣ ለምን አልነግረኝም?
Okay, myths and mistakes in
አቆምኩልህ፣ ከፍተህ ታሳየናለህ። ያው አቁሜያለሁ፣ ከፍተህ ታሳየን።
ጠብቀኝ፣ እሺ ወንድም አለም ጠብቀኝ።
Codex Sinaiticus መጽሐፍ ቅዱስ ሳይሆን library ነው የተባለበትን እስቲ ያሳየን እና
ጎሽ ጎበዝ፣ ቶሎ በል።
In the textual criticism practice myths and mistakes እየከፈቱ
ችግር ክፈተው። የሆነ አለኝ textual criticism መጽሐፍቶች አሉኝ፣ ግን ይሄኛው ይኖረኝ አይኖረኝ አያሩም። ከሌለኛው ቪዲዮ ላይ ስለምታሳየን አብረን እናነበዋለን ማለት ነው።
መልካም።
ጉድ ፈላ እንግዲህ መረጃ የለውም።
እሺ ቃሌ ይሰማል አይደል ወንድሜ?
እኔ ይሰማኛል ማለት እሺ፣ እያወጣሁት ነው። PC ትንሽ እንትን ስለሆነ ነው።
ችግር የለም። በቃ ካጣኸው እኮ አጣኸው ነው። ቪዲዮ ምናምን ትሰራበታለህ ወይ? አይ ጠብቁኝ ካልክም ደግሞ እንግዲህ ቁጭ ብዬ እጠብቅሃለሁ። እንደዛ እንግዲህ የቀኖና ዝርዝር ውስጥ ገብቶ ያውቃል?
በቤተ ክርስቲያኒቱ የቀኖና ዝርዝር ውስጥ የሚገቡ መጽሐፍት የተለያዩ ናቸው። ለምሳሌ 73 መጽሐፍትን
ያውቃል አያውቅም ነው እንጂ የተለያዩ ናቸው አይደለም እኮ አይደለም ቃል እኔ ጠየቅኩት ተረፈ ባሮክ ላይ ነው። ተረፈ ባሮክ የመጽሐፍ ቅዱስ
ችግር የለውም፣ ችግር የለውም። እሺ፣ በዝርዝር ራሱን ችሎ ገብቶ አያውቅም። ራሱን ችሎ ተቀምጧል እንጂ ራሱን ችሎ ገብቶ አያውቅም። ግራ አጋቢው ነገር እሱ ነው።
እሺ፣ ራሱን ችሎ ገብቶ አያውቅም። እሺ፣ ከሌላ ጋር ተዳብሎ የገባበትን እስኪ አንድ የመጽሐፍ ቅዱስ ቀኖና ክፍል ስጠኝ።
አሁንም አንድ መጽሐፍ ይጠራና በዛ መጽሐፍ ስር ግን ሌሎች መጽሐፍት ይገባሉ። ልክ አሁን ትንቢተ ዳንኤል ከሌላ መጽሐፍ ጋር እንደተዳበለው ማለት ነው።
አሳይ።
መልካም። እሺ፣ በ2000 እትም ላይ ትንቢተ ዳንኤልን እንክፈትና እንግዲህ
ማን ትንቢተ ዳንኤል አለ? ሲቀጥል ደግሞ እኔ 2000 ትንደኛል። የሱ እኮ ህትመት ነው ቃሌ። እኔ ጠየኩ ቀኖና ነው አለ ማስረጃ ከሌለ በቃ የለኝም በል፣ ችግር የለም።
እሺ ወንድም አለ
የለም።
አንዴ ልመልስ።
መልስ ካለ please፣ አለ please።
መልካም። እሺ፣ ስለ ህትመት ስታነሳ ህትመቱ ቀኖናውን የያዘ መጽሐፍ ህትመት ነው እንጂ okay ቀኖናው ለብቻ ከዛ ደግሞ ህትመቱ ለብቻ የሚሆንበት ምንም አይነት ጊዜ የለም።
እስቲ ማን ነው እስቲ ህትመት ውስጥ ከገባ ግዴታ ቀኖና አለ ከቀኖና ውስጥ ነው ያለው። ለምሳሌ ልጠይቃ፣ ለምሳሌ የ Geneva Bible የራሳቸው የፕሮቴስታንቶች መጽሐፍ ማለት ነው። እዛ ላይ አፖክሪፋ መጽሐፍቶች አሉ። እዛው ህትመት ላይ አፖክሪፋ መጽሐፍት አሉ፣ ግን እንደ ቀኖና አይቀበሏቸውም። የ King James Version ኑም 1611 ላይ የታተመው ላይ እዛ ላይም እነሱ በቀኖና ደረጃ የማያስገቧቸውም ፕሮቴስታንቶቹ ህትመት ውስጥ ግን አስገብተዋቸዋል። ስላስገቧቸው ብቻ ቀኖና ውስጥ አስገብተዋቸዋል ማለት ነው።
ስላስገቧቸው ብቻ ቀኖና ውስጥ አስገብተዋቸዋል ማለት አይቻልም።
ነገር ግን የሚጠቀሰው አጠቃቀስ የቀኖና መጽሐፍ እንደሆነ የሚጠቀሰው አጠቃቀስ የቀኖና መጽሐፍት እንደሆነ የሚያሳይ ነው።
እዚህ ውስጥም ስለገባ ብቻ የቀኖና ነው አይባልም። ስለዛ ማስረጃ የለም። ተጨማሪ ጥያቄ።
መልካም፣ እሺ እንቀጥል።
በጣም በሚያስገርም ሁኔታ እሺ፣ ቆጵሪያኖስን ደግሞ ልጥቀስልህ። Saint Cyprian of Carthage 80ኛው letter 6ኛው ቁጥር ላይ ጥበብ፣ መጽሐፈ ጥበብ ምዕራፍ 3 ከቁጥር 4 እስከ 8 ጠቅሶ sacred scripture ይለዋል። ከቆጵሪያኖስ ጋር አብረህ እንደዚህ ትላለህ፣ ትቀበለዋለህ ይህንን?
ወይ እሺ፣ አባቶች በተለያየ መንገድ ስለጠሩ የቆጵሪያኖስን አልቀበለውም። በተለያየ መንገድ ስለጠሩት መጽሐፉን ራሱ ማለት ነው።
የቆጵሪያኖስን አልቀበለውም ሳይሆን የምጠቅስልኝን ሁሉ አልቀበለውም ነው እንጂ ጠቅላላ manuscript ኦችንም የአባቶችንም እንትን እያልክ አይደለም። Actually ምንም ከመጽሐፍ ቅዱስ ውጭ infallible የሆነ ነገር የለም ስላልከኝ፣ ይህ ገና የመጀመሪያ ጥያቄ ላይ ማለት ነው። ከመጽሐፍ ቅዱስ ውጭ የማይሳት ነገር የለም ስላልከኝ የማይሳት ማስረጃም ስለማይኖር በቃ እንደው እርግጠኛ አትሆንም ማለት ነው። በዲግሪው ከፍ ሊል ይችላል እንጂ አመኔታ።
አዎ፣ የማይሳሳት ማስረጃ የለም። ምክንያቱም የማይሳሳተው መጽሐፍ ቅዱስ ብቻ ነው። ያ ማለት ግን የማይሳሳት ማስረጃ እጅ ላይ የለም ማለት የዛን ነገር መጽሐፍ ቅዱስነት ማረጋገጥ አትችልም ማለት አይደለም።
ለምንድን ነው እኩል እያወራ ያለው አሁን በስተመጨረሻው?
እያጠቃለልክ እንጂ እየጠየቅክ ስላልሆነ ወንድማችን።
ስለዛ እያልከኝ ያለው መጽሐፈ ጥበብ የእግዚአብሔር ቃል አይደለም ማለት ያለምንም ማስረጃ እርግጠኛ እንኳን ባልሆንክበት፣ ግን የአንተ ነቢያት ግን የእግዚአብሔር ቃል አላቸው ማለት የእግዚአብሔር ቃል የሚናገሩት። ስለዛ የኢዩ ጩፋ ቃል አይደለም የእግዚአብሔር ቃል፣ መጽሐፈ ጥበብ ነው የእግዚአብሔር ቃል። ይህን ሁሉ ማስረጃ ያቀረብንበት። ወደ ጥያቄ ግባ።
እዩ ጩፋን ወደዋል ዛሬ። እስቲ እንግዲህ አገናኛቸዋለሁ ወንድም አለም ፈልጌውም ቢሆን ለማንኛውም።
ኧረ እናንተ ነው match የምትገጥሙት ቃል እኔ ምን ሊያደርግ ይመጣል?
አገናኛቸዋለሁ። እሺ ቀጥል፣ ጥያቄ እንጠይቅ፣ ቀጥል ወንድም አለም።
Okay፣ ደቂቃ ያለቀ by the way ምንም ሳትመልስ ደቂቃው አለቀ። ምንም
ግድ የለም ቀጥል እስቲ።
አለቀ፣ ደቂቃው አለቀ እኮ። አይሰለችም? እንዲ አላቅም ማለት ማነው?
Okay።
አቁመው።
ረጋ በልና ስማኝ።
አሁን አንተ
ረጋ በልና ስማኝ።
አንተ ሊመለስ
ለጥያቄው ምንም መልስ እንዳሰጡ እንትን ሳይደረግ ስማኝ ማለት
ሆኖ ከሚለው አንጻር
እባክህ ጥያቄውን መልስ፣ ጥያቄውን መልስ። በጉልበት አምላክ ወንድም ማለት እንግዲህ ረብሻ ተጀመረ። በእነዚህ ብቻ እግዚአብሔርን የመምሰል ትምህርት ይነገራል ብሎ ከላይ ተናግሯል።
በጣም የሚያሳዝነው
በእነዚህ ብቻ እግዚአብሔርን የመምሰል ትምህርት ይነገራል፣ ማንም በእነዚህ ላይ አይጨምር፣ ከነዚህ ምንም ነገር አይውሰድ ብሎ ስለ ላይኞቹ መጽሐፍት ተናግሯል። እሺ፣ ጥበበ ሰለሞንን እዚህ ውስጥ አስገብቶታል ወይስ አላስገባም?
ስለነማን የተናገረው?
የድነት ምንጮች ስላላቸው ከነዚህ ምንም ነገር አይውሰድ፣ ምንም ነገር ደግሞ በእነዚህ ላይ አይጨምር ብሎ ተናግሯል። ጥበበ ሰለሞንን እዚህ list ውስጥ አስገብቶታል ወይስ አላስገባውም?
የቀኖና list ውስጥ እኔ አላስገባውም። ይህን ቅድም አንዴ ነገርኩህ ሲጀምር መግቢያ ላይ የቀኖና list ውስጥ
የቀኖና list ውስጥ አላልኩም። የቀኖና list ውስጥ አላልኩም። የቀኖና list ውስጥ አላልኩም። ጥያቄውን ስማ እባክህ አንዴ ጥያቄውን ስማ። እሺ ጥያቄውን ስማ፣ ጥያቄውን ስማ። በጣም እየረበሽክ ነው። ጥያቄውን ስማ።
ብሎ ተናገራቸው።
የለም አንላቀቅም፣ ግድ የለም። ጥያቄውን ስማ ወንድም አለ እንደዚህ ነው ያለው። ምንባቡን ላንብብልህ። ማንም በእነዚህ ላይ አይጨምር ከእነዚህም ምንም ነገር አይውሰድ ነው የሚለው። Okay። ስለዚህ ይህ ቃል እየሰማሽ ይህ ቃል ለጥበበ ሰለሞን ተነግሯል ወይስ አልተነገረም?
እሺ፣ ይህ ቃል የተነገረው ለማን ነው አልከኝ ቅድም? ከላይ ላሉት ለተዘረዘሩት።
Brother፣ ይህ ቃል ለጥበበ ሰለሞን ተነግሯል ወይስ አልተነገረም?
አይዞህ።
ተነግሯል ወይም አልተነገረም? በልና መልስ መጀመሪያ።
እዛ ጋር ያሉትን ወንድሞችን ለማጽናናት ስትል በቃ እንደ የሆነች ቃል ለመጠበቅ የሆነች ቃል ፈልግሃል።
Brother፣ ጊዜን አትግደል። ያንተን ፖለቲካ አንተ ጋር ያዘውና ጊዜውን አትግደል brother። ማንም መጽናናት አያስፈልገውም። ጥያቄውን ብቻ መልስ። የእግዚአብሔርን የመምሰል ትምህርት ይነገራል፣ ማንም በእነዚህ ላይ አይጨምር፣ ማንም ምንም ነገር ከነዚህ አይውሰድ የተባለው ላይ ገብቷል አልገባም ነው? ገብቷል ወይም አልገባም በል።
ይህ ቃል የተነገረው ለቀኖናው ነው። እዛ ቀኖና ላይ አልገባም።
Thank you so much, thank you so much። ለእነሱ አልገባም። Thank you so much። ለእነሱ አልገባም። ወደ ሌላኛው ጥያቄ ይሄዳሉ።
Thank you አልከኝ 30 ሰከንድ ውስጥ አይ።
በቃ ልቀጥል።
ኧረ fair አይሆንም። ጌታን አይቀጥል ነው አትቀጥልም።
እሺ ሂድ፣ እሺ ሂድ፣ 30 ሰከንድ ሂድ፣ ሂድ፣ 30 ሰከንድ አውራ።
ቃል የጠየቀው ቅድምም የጠየቀው መጀመሪያ የጠየቀው አሁንም የጠየቀው ራሱን አንዱ ነው። የአትናቴዎስ የቀኖና ዝርዝር ውስጥ አለ የለም ነው በቃ ባጭሩ። ምክንያቱም የቀኖና ዝርዝሩን ዘርዝሮ ቅዱስ አትናቴዎስ ሕይወት የሚገኝባቸው እንደዚህ እንደዛ ብሏል፣ ድህነት የሚገኝባቸው ብሏል። ስለዛ እዛ ቀኖና ውስጥ የለም። አሁን ግን በሌላ ስፍራ ላይ ግን ቅዱስ አትናቴዎስ ራሱ ምን ብሎ ተናግሯል? መጽሐፍ ቅዱስ መለኮታዊ መጽሐፍ ከቅዱስ አትናቴዎስ ጋር አብሬ መጽሐፍ ቅዱስ አልልም ብሏል። ጥያቄና መልስ ላይ እንደሰማችሁት። ስለዛ ያን ያህል የሚከብድ ነገር የለውም። ቅዱስ አትናቴዎስ እዛ ጋር
30 ሰከንድን ጨርሰሃል። 30 ሰከንድን ጨርሰሃል። እሺ እንግዲህ ወንድማችን አልገባም የሚለውን ነገር ራሱ confirm አድርጎልናል። መጀመሪያ ለምንድን ነው አትናቴዎስ ይህንን ክፍፍል የከተተው? የኔ ሰዓት ነው፣ የኔ ሰዓት ነው፣ የኔ ሰዓት ነው።
የአንተ ሰዓት ነው ማለት
ልክ እንደ እኔ ስርዓት ይዘህ እንትን በል። እዩ ጩፋን ራሱ 10 ጊዜ ስትጠራው እኮ በቃ ዝም አልኩ። እኔ ቃሌ ነኝ እንግዲህ እዩ ጩፋን ብላ ስትጠራው። ለማንኛውም ግን ልቀጥል።
እዩ ጩፋ ብዬ አንተን አይደለም የጠራው፣ የነቢያት ቃል።
ኧረ ግድ የለህም፣ እኔ ልቀጥል። በቃ ዝም በል እሺ። በጉልበት አምላክ እንደው አይ ዛሬ እሺ፣ እንቀጥል እንቀጥል።
እግዚአብሔር ቃል ነው እያልኩ።
ግድ የለህም፣ ግድ የለህም፣ ግድ የለህም። መልካም። እንደዚሁም ደግሞ John of Damascus ደግሞ እነዚህ መጽሐፍት ብሎ ሲራክንና እንትናን ይጠቅስና Wisdom of Solomon ይጠቅስና እነዚህ ግን በታቦት ውስጥ አልተካተቱም የሚል ሀሳብ ያስቀምጣልና ምን ማለቱ ነው? 30 ሰከንድ ውሰድ። ዝም ብለህ 30 ሰከንድ ነው አይደለም ሳትል 30 ሰከንድ ውሰድ ንገረኝ።
እሺ፣ John of Damascus ገና ከጅምሩ የእኛ አባት አይደለም፣ Chalcedonian ነው። ስለዛ እና ደግሞ የቅርብ ጊዜ ነው። በተቻለኝ አቅም ስጠቅስ የነበረው ጥንታዊ ማስረጃዎችን ነው። ጥንታዊ ማስረጃ ስላልሆነ ያን አለ እኔ እንደ authority ማላየው።
Thank you። እሺ፣ John of Damascus አንድ ነገር ያሳየናል። እሱም ምንድን ነው? እሱ በኖረበት ዘመን ወንድሞች፣ እሱ በኖረበት አንተም ስታወራ ነበር ወንድም አለም፣ ራስህ አንተም ስታወራ ነበር። እሱም በኖረበት ዘመን የመጽሐፍት list ምን ይመስላል የሚለውን ነገር ያሳየናል። ለማንኛውም ግን ልቀጥል ልቀጥል ልቀጥል። እሺ፣ አንድ እንትን ላንብብልህ፣ አንድ ጽሁፍ ላንብብልህ፣ አንድ ጽሁፍ ላንብብልህ።
አንብብልኝ እስቲ።
መልካም፣ እሺ። ጥበበ ሰለሞን የ2000 እትም ላይ፣ ጥበበ ሰለሞን የ2000 እትም ላይ ሰለሞን እንደጸለየ
ላውጣልህ።
Okay፣ እሺ። ሰለሞን እንደጸለየ እንደዚሁም ደግሞ እሺ፣ ከምዕራፍ 5 ጀምረህ ዝም ብለህ ከፊት ከላይ ከላይ ታያቸዋለህ።
ምዕራፍ ስንት ላውጣልህ? ምዕራፍ 5 ቁጥሩን ከላይ ከላይ ዝም ብዬ እያየሁ ልሂድ።
አዎ፣ ለምሳሌ ተው፣ ምዕራፍ 9ን ተመልከተው። አንዴ ምዕራፍ 9ን ተመልከተው።
እሺ።
እሺ፣ ምን ይላል ርዕሱ? ምን ይላል?
ስለ ርዕሱ ሳይሆን ጥቅሱ ላይ ግባ። ርዕሱ እኮ ከዛ
ርዕሱ ምን ይላል?
Dhiifama yaadni Waaqayyoo isiniif haa baay'atu.
ርዕሱ ሰለሞን
Thank you so much። እሺ፣ ሰለሞን ጥበብን ለማግኘት የጸለየው ጸሎት ይላል ምዕራፍ 9 ቁጥር ምዕራፍ 9 ርዕሱ። ከዛ በኋላ ደግሞ ምዕራፍ 9 ቁጥር 8 ላይ ደግሞ ስንሄድ ቁጥር 7 ጀምሮ አንተ ለሕዝብ ንጉሥ፣ ለወንዶች ልጆችና ለሴቶች ልጆች ገዢ አድርገህ መረጥከኝ፣ በቅዱሱ ተራራ ላይ ቤተ መቅደስ በማረፊያ ላይ እያለ ቅድም የጠቀስኩትን ሀሳብ ያነሳል። ምን ትላለህ ስለዚህ ሀሳብ? ሰለሞን ነው እየተናገረ ያለው?
ስለዛ ጸሐፊው ማን ነው የሚል ላይ ነው የዞረ ዞረ ስለዛ ሰለሞን የሚል
ሰለሞን ነው እየተናገረ ያለው አይደለም ነው? ሰለሞን ነው እየተናገረ ያለው አይደለም ነው ጥያቄው።
እነግርሃለሁ። ኧረ ተረጋጋ።
ነው አይደለም በልና ከዛ ቀጥል። ነው አይደለም በልና ከዛ ቀጥል። አይ፣ ነው አይደለም በል መጀመሪያ። ነው አይደለም ብለህ መልስ።
ይኸውልህ አሁን እየጠየቀኝ እሺ፣ በትውፊት ከሆነ ነው፣ በትውፊት ሰለሞን ነው። ግን የተማሩ ሰዎች ይላል። ግን ማን? ቅዱስ አግስጢኖስ። የተማሩ ሰዎች ግን አይ እሱ አልጻፈውም ይላሉ ብሏል። ስለዛ ላይጻፍ ይችላል። በሰለሞን ላይጻፍ
እሺ፣ እሱ አይደለም የጻፈው። ስለዚህ መጽሐፍ ውስጥ fraud አለ ማለት ነው። Fraud አለ ማለት ነው። Thank you so much። እንጨርስ፣ እንቀጥል። ወደ ተረፈ ባሮክ ደግሞ እንሂድ። እባክህ ወዳጄ ጥያቄ ስማ፣ ጥያቄ ስማ፣ ጥያቄ ስማ። እሺ፣ እንቀጥል። እሺ፣ እንቀጥል፣ እንቀጥል። ተረፈ ባሮክ ላይ እንሂድና ተረፈ ባሮክ ቀኖና ውስጥ አልገባም ብለኸኛል። ወይ ደግሞ ተረፈ ባሮክ እስትንፋሰ መጽሐፍ እስትንፋሰ መንፈስ ቅዱስ አይደለም ማለት ነው። ወይ ደግሞ እስትንፋሰ እግዚአብሔር አይደለም ማለት ነው።
እሺ፣ እንደዚህ አይነት እንደዛ ተብሎ የሚዘረዘሩ መጽሐፍት ውስጥ አይደለም።
ተረፈ ባሮክ እስትንፋሰ እግዚአብሔር ነው አይደለም?
እዛ ውስጥ አይቆጠርም። አይደለም።
ነው አይደለም ብለህ መልስ። ተረፈ ባሮክ እስትንፋሰ እግዚአብሔር ነው አይደለም?
ለምን መሰለህ እንደዚህ የምመልስልህ ቃሌ?
ነው አይደለም ብለህ መልስ።
God፣ አንዴ እባክህ።
አሳፋሪ ስለሆነ ነው፣ ስለሚያሳፍር ነው። ልቀጥል ልቀጥል እኔ ልቀጥል። ተረፈ ባሮክ ኧረ ጥያቄው መልስ። ተረፈ ባሮክ እስትንፋሰ እግዚአብሔር ነው አይደለምም አትልም። እንቀጥል፣ እኛ ዝም ብለን እንቀጥል። የተረፈ ባሮክ ምንጩ ምንድን ነው?
ስማኝ አንዴ፣ ይኸውልህ አንተ ጠያቂ እኔ መላሽ እኮ ነኝ። ይህ ሰዓት ባይዜ የአንተ የመጠየቂያ ሰዓት ብቻ ሳይሆን የኔም የመመለሻ
እኮ እሺ፣ አሁንም lecture አታርገኝ፣ ጥያቄውን መልስ። ተረፈ ባሮክ እስትንፋሰ እግዚአብሔር ነው አይደለም?
መልስልህ። 30 ሰከንድ ብቻ ስጠኝ፣ 30 ሰከንድ ስጠኝ።
አይ፣ ነው አይደለም ብለህ መልስ መጀመሪያ።
ይሄ by the way fallacy ነው። ነው ወይስ አይደለም ስትል
ቅድም አንተ ስትለው fallacy አይደለም አይደል? የራስህን ቃል ራስህ ታፈርሳለህ። እሺ እንቀጥል እንቀጥል። ወንድም ማለት ግድ የለም ግድ የለም። ተረፈ ባሮክ እስትንፋሰ እግዚአብሔር ነው አይደለም ማለት አትችልም።
እሺ፣ አንዴ መጀመሪያ ስማኛ፣ 30 ሰከንድ ስማኛ።
ማለት ነው አይደል?
አሁን ራሱ 30 ሰከንድ አለፈ።
ውሰድ፣ ውሰድ፣ 30 ሰከንድ።
ታደርጋለህ በምናገረው ላይ መጽሐፈ ባሮክ። እሺ thank you፣ እግዚአብሔር ያክብርልኝ። መጽሐፈ
ተረፈ ባሮክን የጠየኩ ተረፈ ባሮክ።
ይቅርታ፣ ተረፈ ባሮክ እስትንፋሰ እግዚአብሔር ነው ወይስ አይደለም? እንግዲህ አሁን ተረፈ ባሮክ ቀኖና ውስጥ የለም ብያቸዋለሁ። የትኛውም የቤተክርስቲያናችን ቀኖና ላይ እሱ ወንድማችንም ጠይቀውም ሊያመጣ
ተረፈ ባሮክ እስትንፋሰ እግዚአብሔር ነው አይደለም ነው?
እሱን ልመልስልህ ያልኩህ ያለሁት አታቋርጠኝ። በቅዱስ
እኮ ዝርዝር ውስጥ ገባ brother፣ ጊዜ እየገደልክ ነው። Okay፣ ለምን ይህን እንደምታደርግ አውቃለሁ። Avoiding the issue fallacy እየሰራህ ነው። ተረፈ ባሮክ እስትንፋሰ እግዚአብሔር ነው ወይስ አይደለም?
እንደማልመልስ ይኸው 30 ሰከንዷን ልጨርስና ታየኛለህ። መሀል ላይ አቋርጠ
ተረፈ ባሮክ እስትንፋሰ እግዚአብሔር ነው አይደለም ነው ጥያቄው እኮ።
እመልሳለሁ።
ነው ወይም አይደለም በል መጀመሪያ።
እሱማ አሁን አቋረጥኩ አይደለ?
ነው ወይም አይደለም?
ተውከው፣ 30 ሰከንድ ውሰድ ብለኝ ነበር።
አዎ፣ ምክንያቱም ማብራራት ጀምረሃል። ተረፈ ባሮክ እስትንፋሰ እግዚአብሔር ነው አይደለም?
ማብራሪያ አይፈልግም።
እሺ፣ አንዴ 30 ሰከንድ ልስጠኝና ስለሰጠኝ አንዴ ልጠቀመው please። አንንጫጫ፣ ሰውም አይሰልቸው፣ ሰውም አይደንቁር።
እሺ፣ lecture አታርገኝ። ቀጥል ቀጥል።
ለማንኛውም ተረፈ ባሮክ በመጽሐፍ ቅዱስ ቀኖና ውስጥ አሁን ላይ የለም፣ እኛ ጋር ስለሌለ እስትንፋሰ እግዚአብሔር ብለን አንቆጥርም ከእነርሱ ጋር።
Thank you so much፣ አመሰግናለሁ። በቃ ይበቃል፣ ይበቃል። እስትንፋሰ እግዚአብሔር ነው ብለህ አትቆጥርም። ሁለተኛ ጥያቄ አለኝ። የኔ ሰዓት ስለሆነ ልቀጥል። ሁለተኛ ጥያቄ አለኝ፣ ልቀጥል፣ ችግር የለውም። መጽሐፍ ቅዱስ እስትንፋሰ እግዚአብሔር መሆኑንና ደግሞ ሕጸጽ አልባ የሆነው መጽሐፍ፣ okay፣ infallible የሆነው መጽሐፍ መጽሐፍ ቅዱስ ብቻ እንደሆነ በጦማር ላይ ስትጽፍ ነበር ባለፈው ማለት ነው። Well፣ እንግዲህ ሕጸጽ አልባ የሆነው ወይ ደግሞ infallible የሆነው መጽሐፍ እስትንፋሰ እግዚአብሔር እንደሆነ የማትቆጥረውን መጽሐፍ ይዞ እንዴት ተገኘ?
እሺ፣ ላሳያ። እዚሁ ቅድም ያሳየው የ King James Bible ና በቪዲዮ ላሳየ።
ጥያቄው ወንድም አለ ስለ ተረፈ ባሮክ ነው።
ገባኝ። ስለ ተረፈ
በጌታ ስም።
ደቂቃ አልቆ ነው፣ እጨምርልሃለሁ። ቆይ ትንሽ ደቂቃ።
ችግር የለውም። ኧረ ይበቃል፣ ችግር የለውም። ወደ ማለት ይበቃል።
ትንሽ አንድ ሁለት ስለዛ
አይ እሺ፣ ቀጥል ቀጥል።
ደቂቃ ሊያዝና
ሰዓትህን ሊያዝልህና ከዛ በኋላ ተጀምሯል። ጀምር ንገረኝ።
Comment ልዝጋባቸውና
ጀምር።
እሺ ጀምር። Okay፣ የዛሬው ውይይታችን እንግዲህ በዚህ ተቋጨ። እኔ actually ይህን ውይይትም አልለውም። እኔ discourse እንደሰጠው እንዳስተማርኩ ብቻ ነው የምቆጥረው እውነቱን ለመናገር። ምናልባት እንግዲህ ጌታ ቢፈቅድ ሌላ ጊዜም ደግሞ እንደዚሁ እንገናኝ ይሆናል፣ ምናልባት በተመሳሳይ ርዕስም እንጂ ዛሬ እኔ ብቻዬን እንዳወራው ነው የምቆጥረው። Anyways፣ የተነሱ ሀሳቦች አሉ። ያነሳናቸውን አንዱንም ጥያቄ አንድ አንድ ጥያቄ አልተመለሰም እንዳያችሁት፣ አንዲት እንኳን ጥያቄ ማለት ነው። ሁሉንም አልቀበልም፣ አላቅም፣ አልቀበልም በሚል ነው የጨረሰው ወንድማችን። እና ያነሳናቸው ምን ምንድን ናቸው? ጉባኤያት አንስተናል። ለምሳሌ ካርቴጁን አይቀበልም፣ የሮሙ አይቀበልም። አባቶችን አንስተናል፣ እንደነ ቅዱስ አትናቴዎስን መጽሐፍ ቅዱስ ይለዋል፣ መጽሐፈ ጥበብን ትለዋለህ፣ አይቀበልም። ማነው ቅዱስ አትናቴዎስንም እነ ቆጵሪያኖስን Saint Cyprian of Carthage አይቀበልም። እነ በርናባስ፣ Epistle of Barnabas ልክ እንደዚሁ መጽሐፈ ጥበብን የነቢያት ቃል አይቀበልም። Okay፣ አውግስትን አይቀበልም። እና ጄሮም ሲል ነበረ፣ እንኳን አስታወስኩት። ከጄሮም ጋር በተያያዘ ጄሮም የቀኖና ውስጥ እሱን ስላልዘረዘረ ሲዘረዝር መጽሐፈ ጥበብን እዛ ውስጥ ስላጣው በቃ ባይቀበል ነው ብሏል። ግን እንደዛ አይደለም። አየህ፣ የተወሰነ ጥናት ይፈልጋል። ይህ እንደዚሁ ዝም ብሎ ግምት የሚሰጥበት ሳይሆን ጄሮም ለምሳሌ እዛ ዝርዝር ውስጥ ሲራክንም አላስቀመጠም አይደል? ሲራክን አላስቀመጠም። አዎ፣ ግን በደንብ አድርገህ ተመልከት። ጄሮም ሲራክን አብሮ አላስቀመጠም። ግን በሌላ ስፍራ ላይ ራሱ ጄሮም To Eutychian 10ኛው epistle ላይ እንዲህ ብሎ ይናገራል። መጽሐፍ ቅዱስ ይላል። እሺ፣ የከበደ ሸክምን አንስተህ በራስህ አትሸከም አይልምን ይላል። ምን መጽሐፍ ቅዱስ እንዲህ ብሎ የጠቀሰው ኬት ነው? ከመጽሐፈ ሲራክ ምዕራፍ 30 ቁጥር 4። መጽሐፈ ሲራክ እዛ ውስጥ ባይኖር እንኳን መጽሐፍ ቅዱስ ተብሎ ተጠቅሷል። ስለዛ አባቶቻችን መጽሐፍ ቅዱስ ሲሉ ምን እያሉ ነው? የቀኖና ሊሆን ይችላል፣ canonical ሊሆን ይችላል፣ ecclesiastical ሊሆን ይችላል። Canonical ከሆነ ምናልባት ቀኖናዊ ብለው ሲዘረዝሩ እዛ ውስጥ ላታገኙ ትችላለህ። ምክንያቱም ለእነሱ ቀኖናዊ ማለት necessarily መጽሐፍ ቅዱስ ማለት አይደለም። መጽሐፍ ቅዱስም of course ማለት ሆኖ ግን ለ doctrinal purpose የተለዩ ሊሆኑ ይችላሉ። ከዛ አንጻር ማለት ነው። ይህ በጣም simple ይመስለኛል። እደክታባትን ጠቅሼ እልሃለሁ። Codex Sinaiticus፣ Codex Vaticanus፣ Codex Alexandrinus ን ጠቀስኩ። ሶስቱንም አትቀበልም እና የምትቀበለው ያለም አይመስለኝም። I think የምትቀበለው ያለም አይመስለኝም። በጣም limited የሆነ እውቀት እንዳለህን ያየሁት እዚህ ጉዳይ ላይ እና በጣም በሚያስገርም ሁኔታ ግን በጣም ጌታን አመሰግነዋለሁ። ስለዚህ ምንን አብረን አፍርሰናል? በአንድ debate ላይ ሁለት ርዕስ አፍርሰናል። ሁለተኛው የፈረሰው ርዕስ ምንድን ነው? መጽሐፍ ቅዱስ ብቻ ራሱ። ምክንያቱም እንዲህ የሚል ጥያቄን አስቀምጬ ነበረ። መጽሐፈ ጥበብ መጽሐፍ ቅዱስ ላለመሆኑ ሊሳሳት የማይችል አይነት ማስረጃ ማምጣት ትችላለህ ስለው ነው አልችልም አለኝ።
አልችልም። Infallible የሆነ ሊሳሳት የማይችል ማስረጃ ማምጣት አልችልም አለ። ስለዛ የፈለገውን ማስረጃ ቢኖረው ኖሮ ራሱ፣ የለውም፣ ግን ቢኖረው ኖሮ ራሱ ግን መጽሐፈ ጥበብ ነው በዚህ በዚህ ምክንያት አይደለም ቢል ራሱ still ግን እርግጠኛ መሆን አይችልም። ምክንያቱም የማይሳሳት ማስረጃ ስለሌለው፣ ለእሱ የማይሳሳት ምን ስለሆነ? መጽሐፍ ቅዱስ ብቻ ስለሆነ። Okay፣ ይህ ነገር መጽሐፈ ጥበብ ላይ ብቻ አይደለም። ቅድም ለወዳጅም እንዳልኩት ለእናንተም አሁን የምደግመው የኔ ተወዳጆች፣ መጽሐፍ ቅዱስ ለራሱ መጽሐፍ ቅዱስ ለመሆኑ የማይሳሳት ማስረጃ ማምጣት ይቻላል? አይቻልም። ምክንያቱም ከመጽሐፍ ቅዱስ ውጭ የማይሳሳት ነገር የለም። የማይሳሳት ማስረጃ ማምጣት የማይችል ከሆነ ደግሞ መጽሐፍ ቅዱስ ራሱ መጽሐፍ ቅዱስ ለመሆኑ እርግጠኛ ሆኖ መቀበል አይችልም። ምክንያቱም infallible ይሆናል፣ ሊሳሳት የማይችል ማስረጃ የለውማ። ስለዚህ አሁን ቃሌ ወንድሜ ሙስሊም ወንድሞቻችን ጋር ሄደህ ስትከራከር መጽሐፍ ቅዱስ ብለህ እንዴት ትጠራዋለህ? ማለት መጽሐፍ ቅዱስ ብለህ ጠራው፣ ግን ስትጠራው በምን እርግጠኛ ሆንክ? በዛ ደረጃ ነው። Okay፣ ስለዛ ምንም ሊሳሳት የማይችል ማስረጃ ስለሌለ ስለዛ ምን ማድረግ አለብህ? ልክ እንደ ጆን ካልቪን በቃ ዝም ብሎ መንፈስ ቅዱስ ነግሮኝ ነው ብለህ ድርቅ ካላልክ በስተቀር በቃ የለም፣ ማስረጃ የለም። መጽሐፍ ቅዱስ ብቻ የሚለው መጽሐፍ ቅዱስን ራሱን ያስጠላል ያልኳችሁ ለዚህ ነው። በዚህ ደረጃ ጫን ብዬ ባሊዘ የተወሰነ እንደዚህ ባላስተምር ደስ ባለኝ ነበር። ግን ባለፈው እንደምታስታውስ በጣም charitable ሆኜ ጌታ ኢየሱስ እንዲሰራበት ስለምፈልግ ውይይቶችን፣ ጌታ ኢየሱስ ደግሞ ልብ ላይ ስለሆነ የሚሰራው እኔ በጣም ተረጋግቼ በጣም ለስልሼ ሳወራው ነበር። ግን የእነሱ group ኦች ሄደው በጣም ለመጠቀም፣ I mean advantage ለመውሰድ ሲሞክሩ አየሁኝ። እና እንደዛ ከሆነ ማስረዳት ብቻ ሳይሆን፣ ያለውን እውነታ መግለጥ ብቻ ሳይሆን እንግዲህ ተወያዮቻችን ብዙ እውቀት እንደሌላቸው ማሳየት ያለብን ይመስለኛል ብዬ አሰብኩኝ። እና በዚህ ምክንያት እና ጌታን ጠየኩት። እና ምንድን ነው፣ በአንድ debate ላይ መጽሐፈ ጥበብን ብቻ አይደለም፣ መጽሐፈ ጥበብ የእግዚአብሔር ቃል መሆኑን ብቻ ሳይሆን ራሱ ባለፈው የተወያየነው መጽሐፍ ቅዱስ ብቻ ነው። አሁን በድጋሚ መጣ ነው ማለት ነው። So ከዚህ አንጻር እንመለከተው ይገባል። ሌላው ተረፈ ባሮክ እዚህ ውስጥ ታትሟል። ይኸው በህትመት ይኸው እዚህ ውስጥ አለ። ግን ቀኖና ውስጥ ተካቷል ማለት ግን አይደለም። ህትመትና ቀኖና ይለያያል። ለዚህ ደግሞ ማስረጃ ሰጥቻለሁ። ምን አይነት ማስረጃ ሰጥቻለሁ? ራሳቸው Geneva Bible የሚባል የፕሮቴስታንቶች መጽሐፍ ቅዱስ አለ። King James Bible የፕሮቴስታንቶች መጽሐፍ ቅዱስ፣ እዛ ውስጥ apocryphal መጽሐፍትንም አብሮ አትሟል። ምንም እንኳን የቀኖና አድርገው ባይቀበሏቸው። ይሄ በጣም የልጅ elementary የሆነ ትምህርት ነው። ይህንን ባለማወቅ በጣም masters በ theology masters ኖሮ ህትመትና ቀኖናን አለመለየት በጣም አደገኛ ነው። እግዚአብሔር ያክብርልኝ። አመሰግናለሁ።
መልካም፣ እንግዲህ ወንድማችን እኔ ክርስቲያን ስለሆንኩኝ personalize አላረግም። አይቀበልም አይቀበልም ብሎ ጨረሰ ያላችሁ ነገር ምንድን ነው? እነዚህ infallible ያልሆኑ ስራዎች፣ infallible ያልሆኑ ጉባኤያትን እንደ infallible አለመሆናቸው እቀበላቸዋለሁ ወይ ደግሞ fallible እንደመሆናቸው እቀበላቸዋለሁ። Okay፣ ስለዚህ fallible እንደመሆናቸው እቀበላቸዋለሁ ማለት ምንድን ነው? እነሱ ውስጥ የተቀመጠውን ነገር በሙሉ፣ okay፣ ሙሉ በሙሉ እንትን ሳላደርግ፣ በቃ አይኔን ጨፍኜ ሳልቀበል፣ okay፣ አይቼ መርምሬ እቀበላለሁ ማለት ነው። ታዲያ የምርመራ ውጤት ምን ይመስላል ነው ጥያቄው። እንግዲህ የምርመራ ውጤት ምን ይመስላል የሚለውን ጥያቄ ስንመልስ መጀመሪያ የምናገኘው አኬ በጣም በሚያስደንቅ ሁኔታ sola scriptura ን እንግዲህ ምን እንበለው? Okay፣ እሺ፣ ቃሉን መጠቀም አልፈልግም፣ ልቀጥል። Sola scriptura ለማስተባበል የመጣህ ይመስላል። ለማንኛውም sola scriptura በምንም አይነት ሁኔታ ልትነካውና ልትነቀንቀው የማትችለው አይነት ነገር እንደሆነብህ ያሳያል። ምክንያቱም የማይሳሳት ማስረጃ፣ infallible ማስረጃ ስለሌለው፣ okay፣ infallible የሆነ ማስረጃ ስለሌለው infallible የሆኑትን መጽሐፍት መለየት አይችልም ማለት ነው። ከመጽሐፍ ቅዱስ ውጭ infallible የሚባል መጽሐፍ የለም ብለህ ተናግረህ ነበረና infallible የሚባል መጽሐፍ ከሌለ ታዲያ፣ okay፣ የምትጠቅሳቸው ነገሮች በሙሉ ከመጽሐፍት ላይ የወጡ እንደመሆናቸው አንተ ታዲያ fallible የሆኑ ነገሮችን እንዴት ነው ልታይ የምትችለው? እንዴት ነው ልትመረምር የምትችለው? ዳሩ ግን sola scriptura ን፣ okay፣ በባለፈው ውይይት ላይመለስ ስለቀበርንልህ ችግር የለብንም። የ sola scriptura ን ሀሳብ ልትነቀንቀው የምትችለው አይነት ነገር አይደለም። So እንግዲህ sola scriptura ላይ ምን አስቆየው ሲባል ማየት ይቻላል ማለት ነው በቀላሉ። እሺ፣ ለማንኛውም ግን ወደ ሀሳቤ ስገባ ታዲያ በምን እንመርምረው? የምርመራውስ ውጤት ምንድን ነው ስንል ጥበበ ሰለሞንን አትናቴዎስ ምን አለ? Fountain of salvation አላሉ። Okay፣ እሺ፣ እንደዚሁም ደግሞ fountain of salvation አለማለቱ ብቻ ሳይሆን ሌሎችንም ቃላት ደግሞ ተጠቅሟል። ምንድን ነው? አዳዲስ ሰዎችን የሚቀላቀሉንንና ምን የሚያደርጉንን
ለቁንጫ፣ ለጉንዳን እንዲሁም ትኋንን የሚያጠፋ ምርጥ ዛላ መድኃኒትን ይዘን መጥተናል።
እኮ በሁለተኛው ክፍለ ዘመን የተጻፈ ነው፣ ከክርስቶስ ልደት በፊት እንደው በጣም ከሄደ በዛ ነው የተጻፈው ይለዋል። Okay፣ ታዲያ ማን የጻፈው? መልስ የለም። ታዲያ ውስጡ ምን አለ? ሰለሞን ነኝ የሚል አለ። ታዲያ ምንድን ነው ይሄ መጽሐፍ? Fraud ነው፣ Okay, fraud ነው። ለዚህ ነው የማንቀበለው። አየህ፣ የምርመራ ውጤት እንዲህ ነው የሚሰራው እንጂ እከሌ ይቀበላል፣ እከሌን አልቀበልም ብሏል፣ እከሌን አልቀበልም ብሏል በሚል አይደለም ማለት ነው። እንደ fallible ነታቸው አልቀበላቸውም ማለት ይሄ እንኳን sola scriptura ልመታው ቀርቶ Wisdom of Solomon ንም protect ልታደርገው የምትችለው መጽሐፍ አይደለም ወንድም ማለት። Okay፣ ለማንኛውም ግን ልቀጥል። Wisdom of Solomon ላይ አባቶች ይከራከራሉ፣ ወንድማችን ደግሞ ይይዟል። አትናቴዎስ ምን ይላል? አይ እኔ እኮ ይሄ Wisdom of Solomon fountain of salvation አይደለም ብሎ ይጨርሳል ማለት ነው። እንግዲህ መጽሐፈ ባሮክ ላይ ወይ ደግሞ ተረፈ ባሮክ ላይ ያለው ሀሳብ ግን ሁለት ነገር የምናይበት ነው። አንደኛ ወንድሙ፣ የገዛ ወንድሙ አቡ እዩ ጩፋን እየጠቀሰ ስለነበረ ወንድሙን ለመጥቀስ እኔ አላፍርም። ስለዚህ ወንድሙ አቡ እናንተን የሸወዳችሁ ሰው ይኖር ይሆን ብሎ ያቀረበው ትንቢት የመጣው ከተረፈ ባሮክ ላይ ነው። ወንድማችን ቅድም ደግሞ ምን ስታደርግ ነበረ? እሺ እስትንፋሰ እግዚአብሔር ነው ወይ ስትባል አይ እስትንፋሰ እግዚአብሔር ነውም አይደለምም ለማለት ብለህ ስትሽኮረመም ነበረ። So ምንድን ነው የሚያሳየው ሲባል የያዝከው መጽሐፍ ውስጥ infallible ሊባል የሚቻለው መጽሐፍ ያልከው ውስጥ infallible የሆነ ያልሆነ፣ okay፣ እስትንፋሰ እግዚአብሔር ያልሆነ መጽሐፍ አለ። ስለዚህ የሚያሳየው ምንድን ነው? አንተና አንተ ያለህባት ቤተክርስቲያን ተአማኒ የሚባል መጽሐፍ ቅዱስ ራሱ እጃችሁ ላይ የለም። Okay። ስለዚህ ዛሬ